Praise God። ጌታ የተባረከ ይሁን። We had a powerful time አለ። የጌታ መንፈስ በዚህ አለ። Wow፣ የጌታ መንፈስ በዚህ አለ። እንጸልይ እስቲ ጌታ ቃሉን እንዲያበራልን። Thank you, Holy Spirit. Thank you, Jesus. We give you praise. We give you praise. We give you praise. Hallelujah, hallelujah, hallelujah. Thank you, Jesus. አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜ እናመሰግንሃለን። ቃልህ እውነት ነው፣ የሚሰራ ነው። አንተን ማገልገል ታላቅ ዕድል ነው። በጌታ በኢየሱስ ስም ቃልህን እንድንሰማ፣ ቃልህን እንድንማር፣ እንድናገለግል ይህን privilege ስለሰጠኸን በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ፣ ዛሬ የአንድ ሰው ሕይወት ለዘላለም እንዲቀየር፣ እስራት እንዲበጣጠስ፣ ቀንበር እንዲሰበር፣ በጌታ በኢየሱስ ስም በጨለማ ያለ ሰው ብርሃን እንዲያይ፣ መፍትሄ ያጣ ሰው መፍትሄ እንዲያገኝ፣ ቀንበር የተጫነበት ቀንበሩ እንዲሰበር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ላንተ ክብር ነው አባት ሆይ። በጌታ በኢየሱስ ክርስቶስ ስም ሰዓቱን ቀድሰነዋል። በአምልኳችን ውስጥ ከብረሃል። አሁን በቃልህ ክበር። በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በዓለም ዙሪያ ያሉ ይህን መልእክት የሚሰሙ ሁሉ በጌታ በኢየሱስ ስም ከኛ ጋር የበረከት ተካፋዮች ይሁኑ። በጌታ በኢየሱስ ስም ጸለይን። አሜን። እግዚአብሔር አምላክ የተባረከ ይሁን። አሜን። Are you blessed? ድንቅ የአምልኮ ጊዜ ነበረን። በአምልኮ ውስጥ ጌታ እጅግ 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 ባርኮናል። እግዚአብሔር አምላክ የተባረከ ይሁን። ቃሉን እንካፈላለን አብረን። Thank you ዘሊ, you are blessed። ሰሞኑን ሳስተምር የነበረበትን ሀሳብ ነው የምቀጥለው። እሱም ደግሞ ወንጌልን የማገልገል ወይም የመስበክ በረከቶች። Praise God። ጌታ የተባረከ ይሁን። ለ comfort ኣችሁ፣ ለምቾታችሁ፣ ለክረምት እንዲሆን የተወሰኑ ጣል የሚደረጉ ላያችሁ ላይ blanket ኦች provide ተደርጎላችኋል። ልክ እንደ በቃ first class እየበረራችሁ እንደሆነ አስቡ ወደ ሆነ ቦታ። Praise God፣ አሜን። እግዚአብሔር ይባርካችሁ ያንን ላዘጋጁልን ቤተሰቦች። ስለዚህ እግራችሁ ላይ ጣል ማድረግ፣ ትከሻችሁ ላይ፣ ከፈለጋችሁ ጭንቅላታችሁ ላይ፣ የፈለጋችሁበት wherever you feel cold ያንን blanket መጠቀም ይቻላል። Praise God። እግዚአብሔር አምላክ የተባረከ ነው። አሜን። It's a blessing. Okay። በአንደኛ ቆሮንቶስ 9:22 እንደገና share ማድረግ አትርሱ። እሱንም ሳልናገር ወደ ቃል ከመግባቴ በፊት remember ለጓደኞቻችሁ share ማድረጋችሁን። ኦንላይን ያላችሁ partner ኦቻችን welcome፣ እንኳን ደህና መጣችሁ። ከኛ ጋር መኖራችሁን እናውቃለን። እያያችሁን እንደሆነ በመላው ዓለም እናውቃለን። ስለዚህ you are welcome። ለጓደኞቻችሁ ደግሞ share እንድታደርጉ we encourage you። ወንጌልን የመስበክ በረከቶች፣ አሜን። ወንጌልን የማገልገል በረከቶች፣ አንደኛ ቆሮንቶስ 9:22 እና 23። ደካሞችን እመስል ዘንድ ከደካሞች ጋር እንደ ደካማ ሆንኩ። በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉ ጋር ሁሉን ነገር ሆንሁ። ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ነው ይላል። አሜን። ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው። There is a blessing። ወንጌልን በማገልገል ውስጥ በረከት አለ። አሜን አሜን። ትናንትና፣ ትናንት ላለው last week, praise God, last week እንደ ትናንት ነው የፈጠነው፣ ለዛ ነው። Last week ወንጌልን የመስበክ በረከቶች ብለን አንዱ ያየነው ሐሳብ አንድ ሐሳብ ብቻ ለማየት የቻልነው ባለፈው ሳምንት። እሱም ደግሞ ምንድን ነው? እግዚአብሔርን ስናገለግል ወይም ወንጌልን ስናገለግል የእግዚአብሔር ሕልውና ከኛ ጋር ይሆናል። አሜን። That's one of the greatest blessing። ምክንያቱም በማቴዎስ 28:18 ላይ ምን የሚል ቃል አለ? ኢየሱስም ደቀ መዛሙርቱን ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና አሕዛቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። Praise God። So last week ያየነው ሀሳብ ምንድን ነው? ወንጌልን ስናገለግል ከምንቀበለው በረከቶች መካከል አንዱ በረከት የእግዚአብሔር presence ነው። የእግዚአብሔር አብሮነት ነው። እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ሲሆን ደግሞ ሶስት ነገሮችን አይተናል። ቢያንስ ቢያንስ ሶስት ጥቅሞች አሉት የእግዚአብሔር presence፣ የእግዚአብሔር ሕልውና። አንደኛው ምንድን ነው ብለናል? Sense of security ወይም ደግሞ ደህንነት። Praise God። የደህንነት ስሜት ከኛ ጋር ይሆናል። Because የእግዚአብሔር መኖር ብቻውን ደህንነት ይሰጠናል። We'll be safe, we'll feel secured. Praise God. I'm not alone እንላለን። አሜን። ሰዎች ሳይሆን ብቻችንን ነን፣ ግን ውስጣችን ያውቃል ብቻችን እንዳልሆንን። ለዚህ ነው ጌታ ኢየሱስ ሲናገር ምን አለ? ከጥቂት ደቂቃ በኋላ ወይም ጊዜ በኋላ ሁላችሁ ጥላችሁኝ ትሄዳላችሁ አለ። ነገር ግን ብቻዬን አይደለሁም አለ። Praise God። የላከኝ አባቴ ከኔ ጋር አለ አለ። አሜን። So የእግዚአብሔር presence በሰዎች ንግግር ብቸኛ በሚያስብል situation ውስጥ ብቸኛ ያለመሆንን እውነታ ይሰጠናል። አሜን። ብቻዬን ነው፣ ብቻሽን ነው የምትኖሩ ይላሉ፣ but you are not alone። አሜን። ብቻህን ነህ ትባላለህ፣ but you know that you are not alone። Praise God። ሁለተኛው ነገር ምን ነው ብለናል? የእግዚአብሔር ድምፅ አለ። በ presence ውስጥ ወይም ደግሞ እግዚአብሔር ከኛ ጋር ሲሆን ድምፁን ያሰማናል። We'll hear his voice, which is a great blessing. ሃሌሉያ። አልደግሞም። ሶስተኛው በህልውና ውስጥ ምን አለ ብለናል? አቅርቦት አለ። እግዚአብሔር ባለበት አቅርቦት አለ። አሜን። እግዚአብሔር አቅራቢያችን ነው። ሃሌሉያ አሜን። እግዚአብሔር ምናችን ነው? አቅራቢያችን ነው። አቅራቢያችን ነው። ሁሉን የሚችል አምላክ። ሻዳይ የሚለው ቃል በዕብራይስጥ ሻዳይ ማለት ሁሉን የሚችል ማለት ነው። ሁሉን የሚያቀርብ፣ ሁሉን supply የሚያደርግ ማለት ነው። Praise God። ወይም ደግሞ እንደ እናት ጡት ማለት ነው። ሻዳይ የሚለው ቃል ኤል የሚለው እግዚአብሔር ሲሆን ሻዳይ ማለት የእናት ጡት ማለት ነው። Breasty one ማለት ነው። በእናት ወተት ውስጥ ለልጅ የሚያስፈልገው nutrition ሁሉ በዛ ውስጥ አለ። The same way ለእኛ የሚያስፈልገን ነገር ሁሉ በእግዚአብሔር ውስጥ አለ። የእግዚአብሔር presence ከኛ ጋር ሲሆን we'll have everything. Praise God. አሜን። So ወንጌልን የማገልገልና የመስበክ በረከት ይሄ ነው። When you preach the gospel የእግዚአብሔር ህልውና፣ የእግዚአብሔር አብሮነት፣ የእግዚአብሔር ወዳጅነት ከእናንተ ጋር ይሆናል፣ ከኛ ጋር ይሆናል። So ወንጌልን ማገልገል it's a great blessing። ለዚህ ነው ሐዋርያ ጳውሎስ ሲናገር ምን አለ? የወንጌልን በረከት እካፈል ዘንድ፣ እካፈል ዘንድ። ሃሌሉያ አሜን። ዛሬ የምናየው ሐሳብ ደግሞ ምንድን ነው? ወንጌልን የመስበክ በረከቶች መካከል ሌላኛው በረከት ምንድን ነው? ከእግዚአብሔር ጋር አብሮ ሰራተኛ የመሆን በረከት ነው። ከእግዚአብሔር ጋር co-worker፣ አብሮ ሰራተኛ የመሆን፣ ከእግዚአብሔር ጋር partner የመሆን blessing ነው። ከእግዚአብሔር ጋር ምን የመሆን? አብሮ የመስራት፣ share የመግባት፣ ከእግዚአብሔር ጋር partner የመሆን blessing። You see, ብዙ ሰዎች it's a great privilege ከትላልቅ company ዎች ጋር shareholder መሆን ወይም ደግሞ የትልቅ ድርጅት share መግዛት። By the way የብዙ ሰዎች ሀብት፣ by the way ሀብታችሁ እየጨመረ እየጨመረ ሲሄድ፣ በነገራችን ላይ በቅርቡ ይጨምራል፣ ጌታ ይባረክ። ሀብታችሁ እየጨመረ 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 ሲሄድ እናንተ መስራት ታቆማላችሁ። ምን ማለት ነው? በጠዋት መነሳት፣ ማታ መግባት፣ መሮጥ፣ መከራከር፣ መጨቃጨቅ፣ መነታረክ፣ መናጨት ታቆማላችሁ። ጌታ ይባረክ። አሜን። ከዛ በኋላ ምን ይሆናል መሰላችሁ? ገንዘባችሁ ለእናንተ መስራት ይጀምራል። That's የ prosperity ወይም wealthy ሰው ማለት፣ ባለጸጋ ሰው ማለት ገንዘቡ የሚሰራለት ሰው ማለት ነው። ለገንዘብ የሚሰራ ሰው ማለት አይደለም። ለገንዘብ የሚሰራ ሰው ወይም ገንዘብ ለማግኘት የሚሮጥ ሰው ማለት ሳይሆን እሱ ቁጭ ብሎ የእሱ ገንዘቡ ይሰራለታል ለሰውየው። ከዛ በኋላ ገንዘቡ ነው ባሪያ፣ ሰውየው አይደለም። You see, that's okay። የአብዛኛው ሰው ሰውየው ነው ባሪያ የሚሆነው ለገንዘቡ because you want to make money። ከተወሰነ የ prosperity የብልጽግና level በኋላ ግን ገንዘባችሁ ነው ባሪያ የሚሆነው። ገንዘባችሁን ትልኩታላችሁ፣ ሰርቶ ይመጣል።
እናንተ beach ላይ ናችሁ። Praise God፣ አሜን። አትፈልጉም። እኔ ምን አገባኝ? ነገሩን ነው ያልኩት። ግዴታችሁ አይደለም፣ እያስገደድኳችሁ አይደለም። It's not a must፣ ነገሩን ነው። So ከተወሰነ የሀብት level በኋላ ገንዘባችሁን ወስዳችሁ productive በሆነ ቢዝነስ ላይ ነው invest የምታደርጉት። ለምሳሌ ቮዳኮም ላይ ትሄዱና በቃ 50 ሚሊዮን ራንድ share ትገዛላችሁ። እንደዚህ ነው ቶሎ አሜን የሚባለ። የማይሆን ነገር ያወራል ከማለት አሜን ማለት አይሻልም? You see now ምናልባት ቮዳኮም በቢሊየን maybe 100 ቢሊዮን ዶላር worth ያደርግ ይሆናል። I'm not saying that ሊሆን ይችላል። ግምቱን ነው የምነግራችሁ። እናንተ 50 ሚሊዮን ራንድ invest ስታደርጉ you are not working, I mean እናንተ ቤት ነው ያላችሁት። ቮዳኮም company ዎቹ፣ manager ኦቹ፣ marketing, everybody will work for you። ከዛ በወር መጨረሻ ያ invest ያደረጋችሁት ገንዘብ interest ይዞላችሁ ይመጣል። ሀብታሞቹ እንደዛ ነው የሚኖሩት። ጌታ ይባረክ። እንደ ነገሩን ነው። ጌታ ይባረክ። ሆድ እንዳይብሳችሁ። ምን ማለት ነው? You እናንተ ከቮዳኮም ጋር partner ትሆናላችሁ። You will be co-workers, praise God። Executive meeting ላይ ትጠራላችሁ። ሪፖርት ይላክላችኋል። በየጊዜው ኢሜይል ይደረግላችኋል። ገንዘብ ይህን ያህል ወልዷል፣ እንደዚህ ሆኗል፣ ጭማሪ invest ማለት ትፈልጋለህ ወይ? Share ህን መሸጥ ትፈልጋለህ ወይ? We can sell you this, they will advertise። እናንተ እኮ ቁጭ ብላችኋል። ጌታ ይባረክ። አሜን። You will be a partner። ሌላ አሁን የብልጽግና ጥጉ ከትላልቅ ከትላልቅ money making company ዎች ጋር partner መሆን ነው። Nobody is rich without partnering with someone. It's impossible፣ ሊሆንም አይችልም። Praise God። ትላልቅ ስማቸው የሚጠራ የዚህ ዓለም ባለጸጎች ሚስጥራቸው ምንድን ነው ብትሉ በትላልቅ company ውስጥ shareholder ናቸው። Shareholders, partners በየቦታው። ምን ልላችሁ ነው? ከትላልቅ ነገር ጋር partner መሆን it's a great blessing, it's a great blessing። ትልቅ privilege ነው። ወንጌልን ስናገለግል ለዘላለም ከማይጠፋና ለዘላለም ከማያልቅ፣ ሃሌሉያ፣ በዚህ ዓለም ኢኮኖሚው ከማይናጋ፣ ክስረት የሚባል ነገር መንግስቱን ከማያውቀው፣ ኧረ ሃሌሉያ፣ ሊዘጋም ሊፈርስም ሊያበቃም ከማይችለው ከእግዚአብሔር kingdom ጋር you will be a partner, shareholder ነው የምትሆኑት። ወንጌልን የሚሰብክ ሰው የእግዚአብሔር አብሮ ሰራተኛ ነው። You are partner with him, praise God። There is a profit። በዛ ውስጥ ትርፍ አለ። በዚያ ውስጥ በረከት አለ። በዛ ውስጥ ህይወት አለ። በዛ ውስጥ I'm telling you prosperity አለ። You will be blessed። ወንጌልን የመስበክ በረከት ለእግዚአብሔር ወይም ከእግዚአብሔር ጋር partner የመሆን በረከት ነው። And it's a great honor ከእግዚአብሔር ጋር partner መሆን። ሃሌሉያ። በሀገራችን ብርሃን ባንክ ሊጀመር ሲል ስንቶቻችሁ እንደምታስታውሱ አላውቅም። ብርሃን ባንክ ሊጀመር ሲል እዚህ መጥተው ነበረ። It's a big bank አሁን በሀገራችን ላይ። ከዛ በኋላ መጥተው share ግዙ please ይሉን ነበር። እባካችሁ ግዙ በዚህን ያህል ብር፣ በ50,000፣ በትናንሽ ብር ነበረ share የሚገዛው። I knew that potential እንደነበረው፣ ግን 50,000 ብር ያኔ ሲሉ ነው ከእነሱ ነው የሰማሁት። 50,000 ከሚጠይቁ ሰዎች ማለት ነው፣ ከሚሉ ሰዎች ከእነሱ ነው የሰማነው። አይተነው አናውቅም። ስለዚህ ምንም ያደረግነው ነገር የለም። ጌታ ይባረክ። Do you know that 50,000 ብር የተገዛ share ዛሬ ስንት ሚሊዮን ብር እንደሆነ? You have no idea, you have no idea። ዛሬ በ50,000 ብር share የገዙ ሰዎች they are multi millionaires በዛ ባንክ ውስጥ። Partnering በህይወታችሁ ላይ ከፍታን ያመጣል። Partner መሆን ትፈልጋላችሁ? የእግዚአብሔር partner፣ የእግዚአብሔር shareholder፣ የማይወድቅ መንግስት አለ። ሃሌሉያ አሜን። የማይጠፋ መንግስት አለ። የማይሻር መንግስት አለ። የእግዚአብሔር መንግስት ይባላል። ሁለተኛ ቆሮንቶስ 6:1፣ ሁለተኛ ቆሮንቶስ 6:1፣ ሁለተኛ ቆሮንቶስ 6:1።
ከእግዚአብሔር ጋር አብረን የምንሰራ እንደመሆናችን መጠን፣ ሃሌሉያ አሜን። ደስ አይልም? Wow! እስቲ ከኔ ጋር ተናገሩት። ከእግዚአብሔር ጋር በሉ እስቲ፣ አብሬ የምሰራ እንደ መሆኔ መጠን። Praise God። ከእግዚአብሔር ጋር አብረን የምንሰራ እንደ መሆናችን መጠን፣ because we are co-workers with God ማለት ነው። ከእግዚአብሔር ጋር partner እንደመሆናችን መጠን፣ ከእግዚአብሔር ጋር shareholder እንደመሆናችን መጠን፣ ከእግዚአብሔር ጋር አብረን የምንወጣ አብረን የምንገባ እንደመሆናችን መጠን፣ ሃሌሉያ፣ የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታረጉ አደራ እንላችኋለን። እርሱ በትክክለኛው ሰዓት ሰማው፣ በማዳንም ቀን ረዳው ይላልና ትክክለኛው ሰዓት አሁን ነው። የመዳንም ቀን መቼ ነው ይላል? አሁን ነው። ሰው በእግዚአብሔር ስራው በወንጌል ስራው ስንጠመድ፣ I'm encouraging you to preach the gospel። ባለን የህይወት አጋጣሚ፣ ባለን ገንዘብ፣ ባለን አቅም፣ ባለን ጊዜ፣ በምንችለው ነገር ሁሉ ለወንጌል መስፋት ምክንያት መሆን አለብን ነው እያልኩ ያለሁት። አንደበታችን ወንጌል መስበክ አለበት። ገንዘባችን ወንጌልን support ማድረግ አለበት። ጊዜያችን ለወንጌል ስራ መስጠት አለበት። እድሜያችን ለእግዚአብሔር ለወንጌል ስራ መሰጠት አለበት። Why? Because you will be partner። ከእግዚአብሔር ጋር partner ትሆናለህ። You will never see destruction። ሃሌሉያ። እግዚአብሔር he will take care of you። እውነቴን ነው የምነግራችሁ። He will take care of your business። እግዚአብሔር ቢዝነሳችሁን take care ያደርገዋል። ለወንጌል የሚውል ከሆነ ይንከባከበዋል። ገንዘባችሁን ይንከባከበዋል። ህይወታችሁን ይንከባከብ። ለምን? You are partner። ከእግዚአብሔር ጋር shareholder ናችሁ። ሃሌሉያ። አንደኛ ቆሮንቶስ 3:9 እኛ ከእግዚአብሔር ጋር አብረን የምንሰራ ነንና ይላል። አንደኛ ቆሮንቶስ 3:9 እኛ ከእግዚአብሔር ጋር አብረን የምንሰራ ነንና እናንተም የእግዚአብሔር እርሻ ናችሁ። ሃሌሉያ። የእግዚአብሔርም ህንፃ ናችሁ። እኛ፣ እስቲ እኔ በሉ እስቲ፣ ይሄ እንድታውጁ እፈልጋለሁ። እኔ ከእግዚአብሔር ጋር አብሬ የምሰራ ነኝ። Praise God። አንዳንድ ሰው ትልቅ idea ይይዝና አቅም ስለሌለው ጠንካራ partner ባገኝ፣ investor ባገኝ፣ አብሮኝ የሚሰራ ባገኝ፣ እግዚአብሔር አብሬሽ ልስራ እያለ ነው። እግዚአብሔር አብሬ ልስራ፣ let me work with you እያለ ነው እግዚአብሔር። Let me do something with you. Praise God. አሜን አሜን። This is the greatest thing። ተመልከቱ፣ ከእግዚአብሔር ጋር አብሮ መስራት ታላቅ ጥሪ ነው። አስተውሉ። It's a great calling። እግዚአብሔር አብረነው እንድንሰራ ሲጠራን it's the greatest calling። በህይወታችን ታላቅ ጥሪ ነው። It's not a small thing። እግዚአብሔር ናና ከኔ ጋር ስራ ሲል it's a calling። ናና ዘምርልኝ፣ it's a calling። Great የሆነ ጥሪ ነው። ታላቅ ጥሪ ነው። ሰዎች እግዚአብሔር ለማገልገል ሲያስቡ በጣም መፍጠንና በጣም መንሰፍሰፍ ነው ያለባቸው ጌታን ለማገልገል፣ because it's a great calling, it's a great ታላቅ ጥሪ ነው። Come, partner እንሁን፣ ከኔ ጋር እንስራ። Let me show you how to do business. Praise God. Let me show you በረከት መንገዱ ምን እንደሆነ። ሰዎች ብዙ ጊዜ እድሜያቸውንና ህይወታቸውን እየጨረሱ ያሉት ከእግዚአብሔር ጋር ለመስራት ባለመፈለግ ነው። They don't want። ገንዘባቸውን በእግዚአብሔር ስራ ላይ involve አያደርጉም። ራሳቸው የሉም፣ ጊዜያቸው የለም፣ ሰዓታቸው የለም። They have nothing. They don't involve። አንዳንድ ጊዜ አንዳንድ ሰዎች ለምንድን ነው የማልታወቀው? አንዳንድ ጊዜ ለምንድን ነው የማልታወቀው ይላሉ። የማትታወቀው እኮ ምንም ስለማትሰራ ነዋ። ተናገርኩ፣ አመለጠኝ። ያ ነዋ። If you are not doing anything, how do we know you? ሰው church ገብቶ ቁጭ ብሎ ወንበር ላይ ተቀምጦ ሾልኮ የሚወጣ አዎ፣ እንዴት እናውቃለን? ዲያቆን ብትሆን እናውቃለን። Usher ብትሆን እናውቃለን። ዘማሪ ብትሆን እናውቃለን። በእግዚአብሔር ስራ ላይ ህይወትን involve ብታደርግ እና we know how። እንዴት ነው እንዴት በእግዚአብሔር መንግስትም ሰው እንደዚህ ነው። If you don't do anything ማንም ያውቅ የለም። ለዚህ እኮ ነው ጳውሎስን እናውቀዋለን፣ ኢየሱስንም እናውቃ። እናንተ መቼ ነው የጀመራችሁት? መቼ ነበር አለ። ሰይጣኑ ራሱ እኮ ነው ማንተዋወቅ አላቸው። ከዛ መታወቂያ ሲጠፋ በቦክስ እየያዘ ይህንን illegal እርምጃ ለምን ወሰዳችኋል? የእግዚአብሔርን መንግስት የሚያውቀው ሰው አለ፣ የማያውቀው ሰው አለ። I'm telling you, we don't know. I don't know you አሉ። I don't know።
በእግዚአብሔር መንግስት ውስጥ እንድንታወቅ እንፈልጋለን። ለእግዚአብሔር መስራት ነው ያለብን። We know ለእግዚአብሔር መንግስት የሚተጉትን እናውቃለን በደንብ በደንብ። I'm telling you, በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ስራ ላይ፣ በቤተ ክርስቲያን ስራ ላይ actively involve ያደረጉ ሰዎችን I know them very well። Reluctant የሆኑትና የሚያፈገፍጉትን ደግሞ it's difficult to know them። በየቀኑ ስም ማን ነው ነው የምንባባለው because it's not easy to know those people. You have to involve በእግዚአብሔር ስራ ላይ። Praise God፣ አሜን። በእግዚአብሔር መንግስት ውስጥም እንድንታወቅ የሚያደርገን ለእግዚአብሔር የምንሰራው ስራ ነው። ሃሌሉያ። እስቲ እኔ በሉ እስቲ፣ ከእግዚአብሔር ጋር አብሬ የምሰራ ነኝ። Praise God፣ አሜን። እስቲ እኔ በሉ እስቲ፣ በእግዚአብሔር ቤት ውስጥ ሰራተኛ ነኝ። Praise God። Do something. Don't tell us how to do things። እንዲህ ቢደረግ ጥሩ ነው። Just show us, do it and show us። Praise God፣ አሜን። እዚህ ቤት እንዲህ ቢደረግ ጥሩ ነው። እና አንተ አሳየን። We are here to see። Praise God። ሲዘምሩ አንድ ዲስኮ፣ አንድ ችክችካና አንድ አንቺ ሆዬ ቢያረ፣ come and show us that ችክችካ and come and show us ያንን። አንተ ካልተንቸከቸክ እኛ we'll see። ይሄ ነው እኮ ነገሩ አለም እንዴ? Show us, do something። በእግዚአብሔር ቤት ውስጥ ለእግዚአብሔር ነገር የሆነ ነገር እናድርግ። ለእግዚአብሔር ቤት ሰራተኞች እንሆን። ለእግዚአብሔር ቤት የምናዋጣውን፣ ስለ ወንጌል የምናዋጣው ነገር ይኑረን። Praise God። ለእግዚአብሔር ነገር የሚያዋጣ ሰው ስናይ encourage እናድርገው። ለእግዚአብሔር ሰው የሚያዋጣ ሰው ስናይ አይዞ፣ I'm here, I'm next to you፣ ከአንተ በርታ እንበለው። Praise God። ምክንያቱም ያ ሰው ለእግዚአብሔር የሚሰራው perfect ስለሆነ አይደለም፣ ነገር ግን ለእግዚአብሔር የሆነ ነገር ለማድረግ እየሞከረ ነው። በዛ ሙከራ ውስጥ ላይሳካለት ይችላል፣ ሊበላሽበት ይችላል፣ ሊያጠፋ ይችላል፣ ሊጨማለቅ፣ but he's trying to do something። ከእግዚአብሔር ጋር አብሮ የመስራት በህይወታችሁ regret የማታደርጉበትን ነገር ልንገራችሁ። ለእግዚአብሔር መስራት በፍጹም አይጸጽታችሁ። በፍጹም። He will be your partner። ለእግዚአብሔር ስለ መስራት በዚህ church ውስጥ የተነገረውን ያህል I don't know በዚህ ከተማ ላይ ተነግሮም ሰምታችሁም አውቃችሁ የምታውቁ አይመስለኝም። Do something። የእግዚአብሔር partner እንሁን። ሃሌሉያ። እሱ ውጭ ቦታ አንድ ሰው አግኝታችሁ አንተ ሰው ና church እንሂድ ስትሉት እኔ አይመቸኝም፣ ትራንስፖርት የለኝም፣ እኔ መጥቼ pick አረጋለሁ። You are working for God እኮ። ይሄ እኮ ነው። ሌላ እኮ ታሪክ። እኔ መጥቼ pick አረጋለሁ ወይም ደግሞ በ Taxify ና እኔ እከፍላለሁ። Praise God። የ Taxify ጓደኛ አለኝ ልክልሃል። ይሄ እኮ ለእግዚአብሔር መስራት እኮ ይሄ እኮ ነው። እንደ ቦንኬ እኮ crusade ማዘጋጀት እኮ አይጠበቅብንም እኮ። We have to do something for God። ሃሌሉያ። ያን ጊዜ በረከት እናገኘ። ምን አይነት በረከት? የእግዚአብሔር partner የመሆን፣ የእግዚአብሔር partner የመሆን። ሃሌሉያ። አሜን፣ አሜን፣ አሜን። Wow, listen፣ የቱ ጋር ነኝ ያለሁት? ለእግዚአብሔር መስራት ታላቅ ጥሪ ነው። It's a great calling። እሺ፣ ስለዚህ እግዚአብሔር ሲጠራን ታላቅ ጥሪ ነው። መሽቀዳደም ነው ያለብን። መሽቀዳደም ነው ያለብን። ሃሌሉያ። እቺ ቤተ ክርስቲያን በዚህ ምድር ላይ መታወቅ ካለባት የምትታወቀው ወንጌልን በመስራት ነው። ከእግዚአብሔር ጋር በመስራት ነው። ለእግዚአብሔር partner በመሆን ነው። ሃሌሉያ። It's a great calling። አንደኛ ጴጥሮስ 2:9፣ እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህን። ሃሌሉያ። አሜን፣ አሜን። የመጀመሪያውን ሲን ያነብላችሁ። እናንተ ግን ከጨለማ ወደ አስደናቂ ብርሃን የጠራችሁን። ሃሌሉያ። You are called። ታላቅ ጥሪ ተቀብላችኋል። ምን አይነት? ከጨለማ ወደሚያስደንቅ ብርሃን፣ ወደ marvelous light። ለምን የጠራችሁት ከተባለ የእግዚአብሔርን ታላቅ ስራ እንድታውጁ። That's your calling. You are called. Praise God። ኧረ ሃሌሉያ። አሜን፣ አሜን። ብዙ ሰዎች እግዚአብሔርን ለማገልገል ጥሪውን ሲቀበሉ የእግዚአብሔር በረከት ህይወታቸውን ያገኘዋል። You will be blessed።
በአንድ ወር በረከቱን አታይ ይሆናል፣ በሳምንት አታይ ይሆናል፣ በአመት አታይ ይሆናል። But let me tell you something, you will see ልጆቻችሁ እግዚአብሔርን ያገለግላሉ። ልጆቻችሁ ለእግዚአብሔር ይሰራሉ። ብዙዎቻችሁ እዚህ እግዚአብሔርን ያገለገሉ ሰዎች ውጤት ናችሁ። ብዙዎች ወላጆቻችሁ ለእግዚአብሔር የኖሩ ናቸው። አሁንም ለእግዚአብሔር የሚኖሩ። That's why you are in the house of God። ለዚህ ነው ጌታን የምታገለግሉት። ለዚህ ነው ጌታን የምታመልኩት። እናቶቻችሁ፣ አባቶቻችሁ፣ አያቶቻችሁ ስለ ወንጌል ዋጋ ከፍለዋል። They serve God። ለዚህ ነው እዚህ ቁጭ ያላችሁት። Most of you, I know you። ነገ ደግሞ የእናንተ ልጆች እንደዛ ነው የሚሆኑት። I'm telling you, እግዚአብሔር ዋጋ ይሰጣችኋል። You will see በእርጅናችሁ ልጆቻችሁ ለጌታ ሲኖሩ ታያላችሁ። ወንበዴ፣ ጫት ቃሚ ምናምን፣ no, never. You will see your children እግዚአብሔርን ሲያገለግሉ። ሃሌሉያ። ያ እኮ ነው reward የሚያደርግ። እግዚአብሔር ይባርካችኋል። ሃሌሉያ። እንደ ያዕቆብ ቁጭ ብላችሁ ልጆቻችሁን ለመባረክ ስታዩ you will see that the blessing of the Lord። እግዚአብሔር የባረከው ሰው እንደዚህ ነው ትላላችሁ። I'm telling you። ለምን? ለእግዚአብሔር ስትሰሩ እግዚአብሔር partner፣ እግዚአብሔር ከእናንተ ጋር ሆኖ ልጆቻችሁን ያሳድጋል። ከእናንተ ጋር ሆኖ ይመራችኋል። ከእናንተ ጋር ሆኖ ነው መንገዱን የሚሄደው። ለጠላቶቻችሁና ለዓለም ልጆቻችሁን አሳልፎ አይሰጥም እግዚአብሔር። That's the greatest blessing, I'm telling you። እግዚአብሔር የጠራን ጥሪ ታላቅ ነው። ከጨለማ የሚያስደንቅ ብርሃን፣ ከጨለማ። Don't be offended። ለእግዚአብሔር እንድትሰሩ በጣም urge ሳረጋችሁ don't be offended, be humble። አንዳንድ ሰው ምን ለማለት ፈልጎ፣ be humble, please. I know you know a lot of things, but be humble. Humble ሁኑ። ለእኔ ስሩ አይደለም ያልኩት፣ ለእግዚአብሔር ስሩ ያልኩት። እግዚአብሔር ብዙ ሰዎች ይሰሩለታል፣ but he chose you። እግዚአብሔር እኔን ጠራ፣ አንቺን ጠራ፣ አንተን ጠራ። Let's do something. Praise God። ለእግዚአብሔር እንስራ። አሜን። ያ በረከት ነው። ሃሌሉያ። Listen፣ ታላቅ ጥሪ አንደኛ ቆሮንቶስ 1:23፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ መሰናክል ለአሕዛብ ደግሞ ሞኝነት ነው አለ። እኛ የተሰቀለውን ክርስቶስን እየሰበክን ነው። That's ስራችን ይሄ ነው ካለ በኋላ ቁጥር 26፣ ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ አለ። እግዚአብሔር በጠራችሁ ጊዜ፣ ወንድሞች ሆይ፣ እህቶች ሆይ፣ እግዚአብሔር በጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡት። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም። እግዚአብሔር ቃል፣ don't be offended በእግዚአብሔር ቃል። ሃሌሉያ አሜን። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም፣ ብዙዎቻችሁም ኃያላን አልነበራችሁም። ምን ማለት ነው? አሁን እኮ አዋቂዎች ሆናችኋል ማለት ነው። አሁን እኮ ኃያል ሆናችኋል ማለት ግን አልነበራችሁም። አልነበራችሁ ማለት እኮ አሁን ናችሁ ማለት ነው። አሁንም አይደላችሁም አለም ያለው፣ አልነበራችሁም። But now something is changed። በፊት የማታውቁትን አሁን ታውቃላችሁ። በፊት ያልነበራችሁ ኃይል አሁን አላችሁ። ጥሪ ወደ እናንተ ሲመጣ ብዙዎቻችሁ ከትልቅ ቤተሰብ አልተወለዳችሁም። አዲሱ መደበኛ ትርጉም ነው እንደዚህ የሚለው፣ እኔ አይደለሁም። Okay, don't look at me እንደዚህ በዚህ አይነት ሁኔታ። አሜን። ከትልቅ ቤተሰብ አልተወለዳችሁ ምን ማለት ነው? በጣም honorable የሆነ royal family ምናምን ብዙዎቻችሁ አለ። I know ጥቂቶቻችሁ እንደሆናችሁ አውቃለሁ። ግን አብዛኞቻችን እንደዛ አይደለንም። We are ordinary people. Praise God። በኢትዮጵያ ምድር ውስጥ minimum wage፣ minimum ወይም ደግሞ ዝቅተኛ ገቢ ካላቸው ቤተሰብ ነው እኔ የመጣሁት። From minimum wage። አባቴ አስተማሪ ነበር። አስተማሪ ማለት minimum wage፣ አስተማሪ ደሞዝ minimum wage። We were nobody። ከትልልቅ royal Come to America ከሚለው movie ከዛ ሰውዬ ቤት coming back፣ ከዛ ደሙንዳ ከዘሙንዳ ቤተሰብ አይደለም የመጣችሁት አለ። አቀማመጣችሁ ይመስላል ግን አይደለም እያለ ነው። ምንም የሚነፋ ጥሩምባ የለም፣ የሚወረወር ብልጭልጭ ነገር የለም አለ። You are just nobody። መቼ? በተጠራችሁ ጊዜ።
ምን መጽሐፍ እኮ ሲናገር እኮ አሁን የእግዚአብሔር ቤተሰብ አባል ሆናችኋል ይላል። በተጠራችሁ ጊዜ you were nobody፣ ነገር ግን ያ ጥሪ ወደ ቤተሰብ ቀላቀላችሁ። ኤፌሶን 2:11፣ ወደ ታላቅ ቤተሰብ ውስጥ ገብታችኋል። It's a great calling። አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። Praise God። እግዚአብሔር እናንተን ሲጠራ ሲመርጥ አለ ሞኝ አግኝቶ ነው አለ። እዛ ማለት እኮ ነው። ዞሮ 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 ሁሉ ብልጥ ሆኑበትና ሲያይ ሞኝ ነው፣ ና አንተ በቃ አለ። Praise God። ና አንቺ አለ። እየመረጠ ነው። ሞኝ ነገር ሲያገኝ ና ና ና፣ ሞኝ ሞኙን የሰበሰበው ጌታ። Praise God፣ አሜን። ቃሉ ነው የሚለው፣ እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውና የተናቀውን ነገር፣ ቦታም ያልተሰጠውን ነገር መረጠ። ይህም አለ ማንም በእርሱ ፊት እንዳይመካ ነው። የእግዚአብሔር ጥሪ ለእግዚአብሔር ለመስራት እንዳትኮራ፣ እግዚአብሔርን ለማገልገል አይመጥነኝም እንዳትል፣ እግዚአብሔርን ለማገልገል ይሄ ደረጃ አይደለም እንዳትል፣ እግዚአብሔር የመረጠው ደካማውን ነው አለ። You and me። ስለዚህ ለእግዚአብሔር ብጠርግለት፣ ለእግዚአብሔር ቤት ስራ ምንም ነገር ባረግ no pride። ተመልከቱ፣ ጥሪያችን ታላቅ ነው። እስቲ ከእግዚአብሔር የተቀበልኩት ጥሪ በሉ እስቲ፣ ታላቅ ጥሪ ነው። እኔ በሉ እስቲ ከእግዚአብሔር ጋር የምሰራ ነኝ። እስቲ ከእግዚአብሔር ጋር በሉ እስቲ አብሬ የምሰራ ነኝ። ሃሌሉያ። ቀሪ ዘመናችን የሚያልቀው እግዚአብሔር በመስራት ነው። We'll work for him። ጊዜያችን ይሰዋል፣ time ኣችን ይሰዋል፣ እድሜያችን ይሰዋል፣ ገንዘባችን፣ we'll invest everything to serve him። Praise God። ለምን? ታላቅ ጥሪ ወደ ህይወታችን መጥቷል። አሜን። ለእግዚአብሔር መስራት ምንድን ነው? ታላቅ ጥሪ ነው። Number 2፣ ሌላኛው ሀሳብ ለእግዚአብሔር መስራት ታላቅ ምርጫ ነው። You are chosen። መጠራት ብቻ አይደለም፣ ተመርጣችኋል። ሃሌሉያ አሜን። ተመርጣችኋል። እስቲ ተመርጫለሁ በሉ እስቲ። You see፣ መመረጥን አንዳንድ ጊዜ ይሄንን አንዳንድ ነገሮችን detail ማየት አለብን። አንዳንድ ንግግሮችን detail ማየት አለብን። ከፋፍተን ማየት አለብን። መመረጥ it's a great thing። አሜን ሃሌሉያ። You see, most of us በጣም important ለሆነ ነገር በቀላሉ የምንመረጥ አይደለንም። ጌታ ይባረክ። ለዛ ነው ምርጫ ውድድር ውስጥ የማንገባ፣ because ባንለፋ ይሻላል። የምረጡኝ ቅስቀሳ ብናደርግ ብዙዎቻችን እንደውም ጭራሽ ይጠሉናል። We are not easily chosen። እውነቱን እኮ ነው የምነግራችሁ። በእውነት in life መመረጥ it's ቁልፍ ነው። It requires ታላቅ በረከትን ይጠይቃል። It's a blessing, it's a blessing። ለ important ነገር መመረጥ ወይም ደግሞ በ important ሰዎች መመረጥ ቀላል አይደለም፣ ቀላል አይደለም። I'm telling you፣ ሰዎች ለመመረጥ የማያደርጉት ግርግር የለም። የቤተ ክርስቲያን ሽማግሌ ሆኖ ለመመረጥ ራሱ you have to do a lot of corruption። ከ background የሆነ ስራ መስራት አለብህ። ቡድን ማደራጀት አለብህ። ስም ሲጠራ እጃቸውን እንደዚህ የሚሰቅሉ ሰዎች hire ማድረግ አለ። You have to do a lot of things because መመረጥ እድር ከሆነ ለመመረጥ you have to do a lot of things። የ community ስብሰባ ውስጥ የ community ኮሚቴ ለመሆን መመረጥ ካለብህ ሌሊትና ቀን ስራ መስራት አለብህ። መደወል አለብህ። ብመረጥ እኔ ወተት በቧንቧ፣ ማር ደግሞ በሆነ ነገር። It's not easy to be chosen። ፕሬዚደንቶች ብዙ ጊዜ ፕሬዚደንት የሚሆኑት ሳይመረጡ ነው። በቃ በተለይ in Africa they are not chosen። I'm telling you፣ አብዛኞቹ የአፍሪካ መሪዎች በማይወዳቸው ሰው ላይ የነገሱ መሪዎች ናቸው። Nobody like them። ተመርጠናል ይላሉ። ምርጫ እንግዲህ ብዙ አይነት dimension አለው። They are not chosen freely።
በነፃነት ለመመረጥ you need the favor of God። መመረጥ favor ይጠይቃል። Praise God። ራስህን ሆነህ የምታደርገውን አድርገህ ማንነትህን ሳትቀይር እንደው እንዳለ ሆነህ መመረጥ it's almost impossible ነው። ለመመረጥ እስስት መሆን አለብህ። ከቀዩ ጋር ቀይ፣ ከጥቁሩ ጋር ጥቁር፣ ከእንትኑ ጋር እንትን፣ የሚጠመጥም ቦታ ሲሆን ጠምጥመህ ቁጭ ትላለህ። የሚሰፋ ነገር ሲሆን ሰፍተህ ቁጭ ትላለህ። የሚጨበጨበት ታጨበጨ። ለመመረጥ መመረጥ it's not easy to be chosen። እየሰማችሁ ነው። ራስህን ሆነህ ማንም አይመርጥም። እኔ እኔ ነኝ ስትል you are out። በዛ በጓሮ በር ትባላለህ። Out። ሰሜኑ እንደኔ መሆን አለብህ ይላል። ደቡቡ እንደኔ መሆን አለ። ስለዚህ አንተ ሰሜን፣ ደቡብ ምን በቃ የምታሰፋው ጨርቅ፣ ጸጉርን ስታሰፋ፣ ልብስ ስታሰፋ፣ በቃ ዳንሱን ስትለማመድ፣ አረማመዱን ስትለማመድ፣ ኡፍ ከተመረጥክ በኋላ ኡፍ ብለህ ነው አውልቀህ ቁጭ ትላለህ። መጨረሻ መመረጥ በጣም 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 ከባድ ነገር ነው። Not easily, you are not easily chosen። አያችሁ፣ መመረጥን አሁን እንደዚህ አስበነው አናውቅም። ሰዎች ለመመረጥ የማይቀዱት ቀዳዳ የማይገለብጡት ድንጋይ የለም። እንደዛም ሆነው አይመረጡም። They have to make other plans። መጽሐፍ ቅዱስ ሲናገር እግዚአብሔር መረጠን ይላል። ጺማችንን ሳናስረዝም፣ ልብሳችንን ሳንቀይር፣ እላያችን ላይ ያለው የሱስና የምናምን ሽታ ሳይቀየር፣ ምንም ለመሆን pretend ሳናረግ፣ smart ለመምሰል ሙከራ እንግሊዝኛ ሳንቀላቅል እግዚአብሔር እንዲሁ፣ አሜን። ምንም ሙከራ የቤትም ሰፈር ልጅ ነኝ ብለህ ሳትሞክር እግዚአብሔር መጣና ያን ደካማውን ያንን ሰው chose you, chose us. No effort። ምንም ከኛ የተደረገ effort የለም። የእግዚአብሔር መንግስት የእረፍት መንግስት ነው። ምንም ለመሆን፣ ማንንም ለመምሰል፣ ማንንም ለማስደሰት ጥረት ማድረግ የለብህም። ለመጣልህ ጥሪ እሺ ማለት ብቻ ነው። ለተመረጥከው ምርጫ እግዚአብሔር ሆይ አመሰግንሃለሁ። ሃሌሉያ። ሐዋርያ ጳውሎስ ሲናገር ምንም እንኳን አሳዳጅ አለ፣ ገዳይ፣ አመፀኛ፣ ገራፊ ብሆንም አለ he chose me አለ። እግዚአብሔር አስገራሚ መራጭ ነው። የእግዚአብሔር ምርጫ ነው ከእግዚአብሔር ጋር እንድንሰራ የሚያደርገን። It's a great blessing። አሜን፣ አሜን፣ አሜን። በእግዚአብሔር መንግስት ውስጥ ሙሉ ሰው ሆነን እንድንኖር የሚያደርገን ለእግዚአብሔር መስራት ነው። የእግዚአብሔር partner መሆን ነው። አሜን፣ አሜን። Listen፣ እናንተ ግን፣ የቅድሙን ቃል ነው ደግሞ የማነብላችሁ። እናንተ ግን አንደኛ ጴጥሮስ 2:9፣ ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ። Praise God, you are chosen። እኔ በሉ እስቲ፣ የተመረጥኩ ነኝ በሉ እስቲ። You are chosen by God. ሌላው smart ነገር፣ ሌላው የሚገርም ነገር ልንገራችሁ። በእግዚአብሔር ተመርጣችሁ ለዛ ምርጫና ጥሪ መልስ ስትሰጡ people will choose you። ሰዎች ደግሞ ይመርጧችኋል። I'm telling you፣ እግዚአብሔር ትክክለኛውን ሰው ወደ ህይወታችሁ ይስባል። አገልጋይ ብትሆኑ፣ ነጋዴ፣ ማንም ሆኖ እግዚአብሔር ለጠራችሁ ጥሪ መልስ ሰጥታችሁ፣ እግዚአብሔር ለመረጣችሁ ምርጫ ክብር ሰጥታችሁ ከእግዚአብሔር ጋር መጓዝ ስትጀምሩ somebody, people will choose you። በፍጹም በስም በአካል አይተው የማያውቁ ሰዎች ይመርጧችኋል። They will choose you. I will listen to you ይላሉ። I will follow you ይላሉ። Because እግዚአብሔር መርጦሃል። I'm telling you፣ እግዚአብሔር ይመርጣችኋል። And you are chosen, by the way። ይመርጣችኋል። You are chosen፣ ተመርጣችኋል። ተመርጣችኋል። You don't have to do anything። ለዛ ምርጫ መልስ ስትሰጡ ደግሞ ያልመረጣችሁ ነገር ይመርጣችኋል። በረከት ይመርጣችኋል። Favor ይመርጣችኋል። Prosperity ይመርጣችኋል። Good friends will choose you። በዓለም ላይ ያሉ somebody will choose you. Everybody. ሃሌሉያ። አሜን፣ አሜን፣ አሜን። አንዳንድ ጊዜ በጣም እገረማለሁ። ስልኮች ይመጣሉ፣ text ኦች ይመጣሉ ከተለያየ ዓለም፣ በህይወቴ አይቻቸው ከማላቅ፣ ሰምቻቸው ከማላቅ፣ እስከ ዛሬም ካላየኋቸው። አንዳንዶቹ ይደውላሉ። I've been listen፣ ያንተን message ለ6 ዓመት ሰማ ነበር፣ ለ2 ዓመት ሰማ ነበር፣ ለ3 ዓመት፣ ለዚህን ያህል ዓመት I'm listen። መመረጥ እኮ አለባችሁ ለመሰማት፣ አይደለም እንዴ? It's the choice of God. It's a great blessing. ሃሌሉያ።
የሆነ ሀገር ሄደን አንድ ጊዜ ነግራቸዋለሁ። ከሀኒ ጋር ነበርንና praise God የሄድንበት ሀገር anniversary ያችን ነበር። ያኔም ልክ የዛሬ ስንት ዓመት መሆኑ ነው? 3 ዓመት ነው ወይ 3 ዓመት አካባቢ ነው። ከዛ በኋላ መኪና መጣልን፣ ካለንበት ሀገር ውስጥ መኪና መጣልን to go anniversary ያችንን ምክንያት እራት ልንጋበዝ። One of the big diplomat በከተማይቱ፣ የእኛ ዲፕሎማት የኢትዮጵያ እዛ ሀገር ያለ፣ praise God፣ ቤታቸው ወሰዱን። አሜን። ቀናችሁ አሜን አትሉ። ባለስልጣን ለማግኘት እጅ ጭናችሁ እያጸለያችሁ አለ። ባለስልጣን የሚስብ ጸጋ። I didn't pray. I didn't even know. ያን ሰው አይቼው አላቅም። He's a big diplomat. አይተነው አናቅም። ከዚህ በፊት ተዋውቀን አናቅም። Never. መኪና መጣ። Praise God. የዲፕሎማት ሄድን፣ ቤት ገባን። It's big ትልቅ ቤት። ሚስትየው በቃ ልትወድቅ ነው የደረሰችው። እኛን ለ7 ዓመት ለ8 እግዚአብሔር ህይወቴን አረስርሶ። It's the choice of God. We don't know those people. We don't know. ለእግዚአብሔር ምርጫ መልስ ስትሰጡ ሰዎች ይመርጧችኋል። ሰዎች ይመርጧችኋል። ከእግዚአብሔር ጋር አብራችሁ ምሰሩ፣ ጸልዩልን። Praise God. We prayed for them. አገለገልናቸው። ከዛ ተጋበዝን። እግዚአብሔር አምላክ የተባረከ። አሜን። Listen, ለመመረጥ የሚያስፈልገው ፍጥነት አይደለም። በጣም ሃሌሉያ። አንዳንድ ሰው ፈጣን ነው። በቃ ለእግዚአብሔር ጥሪ መልስ ስትሰጥ they will choose you። ጌታ ኢየሱስ advertise አላረገም። በጠዋት ይላል እሱ ሊጸልይ ሄዷል። ከተማው በጠቅላላ መጣ ይላል። እንደዛ ነው የሚለው ማርቆስ። ማርቆስ በጣም በ action ነው የሚጽፈው መጽሐፉ። በጣም ደስ ይለኛል። Dramatize ነው የሚያደርገው ነገሩን። ሰው ተሰበሰበ አይደለም የሚለው። ሰው ተሰበሰበ በቂ አይደለም ለሱ፣ አያረካውም። ከተማይቷ መጣች አለ። ከተማ እንደዚህ እያደረገች ፎቅ ሁሉ መጣ ማለት dramatize አደረገው። ኢየሱስ ተራራ ላይ ነው፣ እየጸለየ ነው። Praise God. አባት ሆይ አንተ እንደፈቀድክ ይሁን እያለ ነው። I'm responding ለዚህ ጥሪ፣ ለዚህ ምርጫ respond እያለ the whole city። Praise God. በጌታ በኢየሱስ ስም ይሄ ብርሃን ይብራላችሁ። ለእግዚአብሔር መስራት ስትጀምሩ ወደ ማንም አትሮጡም፣ ወደ ምንም አትሮጡም። ነገር ግን የሚያስፈልጋችሁ ነገር ወደ እናንተ ይመጣል። ነገሮች ይመርጧችኋል። Position ይመርጣችኋል። በረከት ይመርጥ you will be chosen። ለምን? ለእግዚአብሔር ምርጫ እድል ሰጥታችኋል። ከእግዚአብሔር ጋር አብሮ መስራት ታላቅ ምርጫ ነው። እረ ሃሌሉያ! እስቲ እኔ በሉ እስቲ፣ ከእግዚአብሔር ጋር አብሬ የምሰራ ነኝ። Wow፣ አሜን። Listen, ከእግዚአብሔር ጋር አብሮ መስራት ታላቅ ምርጫ ነው። ዮሐንስ ወንጌል 5:16፣ 5:16፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ። ሃሌሉያ አሜን። እኔ ምን አረኳችሁ? መረጥኳችሁ፣ እናንተ አይደላችሁም አለ። Okay፣ ሌላው ነገር ከእግዚአብሔር ጋር መስራት ምንድን ነው? ከእግዚአብሔር ጋር መስራት ሌላው ሹመት ነው። ታላቅ ጥሪ ነው። ታላቅ ምርጫ ነው። ሶስተኛው ከእግዚአብሔር ጋር መስራት ታላቅ ሹመት ነው። You see, so ይሄን ሁሉ በረከት ነው የምትካፈሉት። ወንጌልን የመስበክ በረከት ይሄ ነው። ለወንጌል ስራ ራሳችሁን ስትሰጡ you are blessed። በእነዚህ ነገሮች ትባረካላችሁ። It's a great blessing። ትሾማላችሁ። እግዚአብሔር ይሾማችኋል። In the name of Jesus። የማንንም ሹመት አትፈልጉ። You will be appointed in the name of Jesus። አሜን፣ አሜን፣ አሜን። ይኸው ቃል ዮሐንስ 15:16፣ እኔ መረጥኳችሁ እናንተ አልመረጣችሁ፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ምን አረኳችሁ? ሾምኳችሁ። ሃሌሉያ። You will be appointed። በጌታ በኢየሱስ ስም ሰማያዊ ሹመት ተቀብላችኋል። ሹመት በእናንተ ላይ አለ። ማንም ሰው ሊሾማችሁ በማያስፈልግ መንገድ የእግዚአብሔር ሹመት ወደ ህይወታችሁ መጥቷል። ለምን? ፍሬያማ እንድትሆኑ። In the name of Jesus you will be productive። ይኸውላችሁ ጌታ ሊመጣ ቀርቧል። Time ኡ እያለቀ ነው። We don't have time ለ division፣ ለመለያየት፣ ለመጨቃጨቅ፣ ለመጯጯህ ምናምን ጊዜ የለንም። ለእግዚአብሔር የመስራት ጊዜ ነው። You are appointed። ሹመት ነው። አገልግሎታችን ሹመት ነው። አሜን አሜን። ይኸውላችሁ ሁለተኛ ጢሞቴዎስ 1:10፣ ሁለተኛ ጢሞቴዎስ 1:10፣ አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትንና ኢመዋቲነትን ወደ ብርሃን ባወጣው። ሃሌሉያ አሜን። አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትንና ኢመዋቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገልጧል። እኔም ለዚህ ወንጌል የምስራች ነጋሪና ሐዋርያ አስተማሪም ሆኜ ምን አልኩኝ? ተሾምኩኝ አለ። Praise God። ሹመት ነው። እግዚአብሔርን ማገልገል ሹመት ነው። አሜን። ማን ደግሞ ደስ የሚለው ይሄ ሹመት ማንም አይጣላበትም። ለሁሉ ይበቃል። Praise God። አንዱ ተሹሞ አንዱ አይጎልበትም። It's enough for all of us። Praise God። አሜን። ለእግዚአብሔር መስራት ሹመት ነው። ሌላኛው ለእግዚአብሔር መስራት የእግዚአብሔርን ቅባት መካፈል ነው። ለእግዚአብሔር ስትሰሩ you will share the anointing። Praise God። ምክንያቱም partner ሆናችኋል፣ shareholder ሆናችኋል። You are partner ለዚህ ለትልቅ እግዚአብሔር። አሜን። አብሮ ሰራተኛ ሆናችኋል። Then you will impart the anointing። የእግዚአብሔር ቅባት ህይወታችሁን ያገኘዋል። You see, ቅባት የክብር ምልክት ነው። እግዚአብሔር የሚቀባው ያከበራቸውን ነው። When he honor you, he anoints you። አሜን። መቀባት በእግዚአብሔር የመከበር ምልክት ነው። እግዚአብሔር honor ሲያደርጋችሁ he will anoint you፣ ይቀባችኋል። የእግዚአብሔር ቅባት በሕይወታችሁ ላይ መስራት it's an honor። ለዚህ ነው ሰዎች የእግዚአብሔርን ቅባት ሲቀበሉ እንደ ትልቅ privilege ማየት ያለባቸው። ለዚህ ነው ለራሳችን advantage መውሰድ የሌለብን። It's not about us። የእግዚአብሔር ቅባት በሕይወታችን ላይ የሚሰራው እግዚአብሔር ለስራው ስላከበረን ነው፣ ስላመነን ነው፣ እኔ የምፈልገውን ያደርግልኛል ብሎ ስላሰበ ነው። አሜን። ዘመኑን በሙሉ ይከተለኛል ብሎ አምኖ ነው እግዚአብሔር anoint የሚያደርገን። It's an honor። መቀባት ክብር ነው። ሉቃስ 7 16 46፣ ሉቃስ 7 46፣ አንተ ራሴን ዘይት አልቀባህም። ኢየሱስ እኮ ነው expect የሚያደርገው። እርሷ ግን እግሬን ሽቶ ቀባች አለው። ወደ ስምዖን ቤት መጥቶ ኢየሱስ ቁጭ ባለ ጊዜ የአንዲት ሴት መጥታ፣ ታሪኩን ታውቃላችሁ። ሽቶዋን ሰባብራ ምናምን እግሩን አበሰች አለ። ስምዖን complain አረገ። ማነው? አዎ፣ ስምዖን ራሱ complain አረገ። ምንድነው complain ያደረገው? ይቺ ሴት ኃጢአተኛ ናት፣ እንዴት እግሩን ስትነካ ወይም ደግሞ ሽቶ ስታፈስበት ዝም ይላታል? ለምን ነው deal የማያደርገው ከዚች ልጅ ጋር ምናምን አለ። ይሁዳ ደግሞ ሌላ version አለው። እሱ ደግሞ ስለ ሴትዮዋ ኃጢአት ምናምን ግድ አላለውም። የፈለገችውን ትሆን፣ እንዴት ይሄ ውድ ሽቶ አለ። Praise God። አያችሁ፣ የሰው complain ማለቂያ የለውም። አንደኛው ስለ ሽቶ ነው complain የሚያደርገው፣ አንደኛው ስለ ሴትዮዋ ነው complain የሚያደርገው። ሌላኛቹ ደግሞ ይሄ ሰውዬ ነብይ ቢሆን ኖሮ፣ ሌሎቹ ደግሞ ስለ ኢየሱስ ነው complain የሚያደርጉ። ይሄ ሰውዬ ነብይ ቢሆን ኖሮ ይላሉ። ከዛ ደግሞ ከውጭ ደግሞ ያሉ complain የሚያደርጉ፣ ይሄ ከኃጢአተኞች ጋር የሚበላ የሚጠጣ፣ ይሄ በጣም ፓርቲ የሚወድ ደግሞ ይላሉ። የሰው complain የሚያልቅ አይደለም። Praise God። Take it easy። አያልቅም። ኢየሱስ እራት እየበላ ነው ብሎ እኮ የሚጨርስ የለም ወሬውን። ኢየሱስ የት ነው ሲባል እራት እየበላ ነው ስምዖን ቤት ብሎ አያልቅም። ኢየሱስ የት ነው? በኃጢአተኛ ሴት ሽቶ እየተቀባ፣ ውድ ሽቶ እያባከነ፣ ከኃጢአተኞች ጋር እየበላና እየጠጣ ነቢይ መሳይ ይሉታል። ደግሞ ትንሽ ቀጥለው፣ but listen, point ኡ እሱ አይደለም። ይሄን ሁሉ እያደረገች ባለችበት ሰዓት ሰውየው complain ሲያደርግ ኢየሱስ ስምዖንን listen አለው፣ አንተ ጋብዘኸኛል አለው። ወደ ቤትህ በገባው ጊዜ ግን በራሴ ላይ ዘይት አልቀባኸኝም አለው። ምክንያቱም በእስራኤል ባህል honorable የሆነ እንግዳ ወደ ቤታችሁ ሲመጣ ከምታረጉት ነገር አንዱ እግር ማጠብና ራስን anoint ማድረግ ነው፣ መቀባት ነው። That's an honorable እንግዳ ሲመጣ ነው። ኢየሱስ you didn't honor me አለው። አላከበርከኝም፣ ቤቴ መግባት ራሱ ትዝ ያለ ሽቶ ሲሸት ነው አለው። Listen፣ እግዚአብሔር የቀባን ስለሚያከብረን honor ስላደረገን ነው። ከእግዚአብሔር ጋር መስራት የእግዚአብሔርን ቅባት እንድንካፈል ያደርገናል። ሁለተኛ ቆሮንቶስ 1:21፣ እንግዲህ እኛንም እናንተንም በክርስቶስ ጸንተን እንድንቆም የሚያደርገን እግዚአብሔር ነው። አሜን። የቀባንም አለ እርሱ ነው። ሃሌሉያ። የእርሱ ለመሆን ማተሙን ያተመብን ደግሞም ወደፊት ለምናገኘው ነገር የመንፈሱን ዋስትና በልባችን ያኖረ እርሱ ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38፣ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበር በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ምን አረጋቸው? ፈወሳቸው። ማን ነው የእግዚአብሔርን ቅባት መካፈል የሚፈልግ እዚህ ቤት? Do you want the anointing? በእውነት የእግዚአብሔርን ቅባት መውሰድ ትፈልጋላችሁ? Praise God። ሚስጥሩ ለእግዚአብሔር መስራት ነው። እግዚአብሔር አብረውት ለሚሰሩ ሰዎች ቅባቱን ያካፍላል። He will share you the anointing። አንድ አይነት ሰው አትሆኑ። You will walk in anointing። አሜን። ቅባት ደግሞ ቀንበርን ይሰብራል። ቅባት ደግሞ ወደ ህይወታቸው የሚስበው ነገር አለ። የእግዚአብሔር ቅባት ወደ ህይወታቸው የሚስበው ነገር አለ። In the name of Jesus። ቅባት ደግሞ ከጠላቶቻችሁ ጋር fight ያደርጋል። I'm telling you, fight ያደርጋል። የእግዚአብሔር ቅባት በህይወት ለዚህ ነው እኮ የቀባኋቸውን አትንኳቸው አለ። ስለ እነሱ ምንድን ነው የሚለው? ነገስታትን ገሰጸ፣ በምድርም ላይ ረሃብን why? Anointing will fight for you። የእግዚአብሔር ቅባት ይዋጋላችኋል። የእግዚአብሔር ቅባት በረከትን ይስብላችኋል። የእግዚአብሔር ቅባት ወደ ህይወታችሁ መጥተው የማያውቁ ነገሮች እንዲመጡ ያደርጋል። በህይወት ዘመናችሁ አይታችሁ የማታውቋቸውን ሰዎች will attract them to you። ሃሌሉያ። በምድረ በዳ ውስጥ you will see የእግዚአብሔርን እጅ። When you are anointed, you will never fail። Fail ስታደርጉ ደግሞ ትነሳላችሁ። የእግዚአብሔር ቅባት በህይወታችሁ ላይ የሚሰራው መቼ መሰላችሁ? ከእግዚአብሔር ጋር partner ስንሆን ነው። This the blessing። አሜን አሜን። ሃሌሉያ። የመጨረሻው ከእግዚአብሔር ጋር ስንሰራ ለዛሬ የመጨረሻ ሁለተኛ፣ praise God, for today፣ ከእግዚአብሔር ጋር ስንሰራ የእግዚአብሔርን ጸጋ እንካፈላለን። ቅባቱን ብቻ we'll share the grace of God because we are partners። ሃሌሉያ። ጸጋውን እንካፈላለን። የእግዚአብሔርን ጸጋ እንካፈላለን። ኤፌሶን 3 7 እና 8፣ እኔም በኃይሉ አሰራር በሰጠኝ በእግዚአብሔር ጸጋ ስጦታ የዚህ ወንጌል አገልጋይ ሆኛለሁ አለ። የዚህ ወንጌል አገልጋይ የሆንኩበት ምክንያት እግዚአብሔር ጸጋውን አካፍሎኛል አለ። We have the grace of God። የእግዚአብሔር grace ደግሞ ምን ታውቃላችሁ? Ability ነው። ነገሮችን የምናረግበትና የምንሸከምበት ጸጋ እግዚአብሔር ይሰጠናል። በሁኔታ ውስጥ ሳንሰበር የምናልፍበት ጸጋ እግዚአብሔር ይሰጠናል። ሰዎችን የሚያደቅ ነገር እናንተ you will go through it፣ ሳትሰበሩ ወጥታችሁ ትሄዳላችሁ። That's the grace of God. That's the grace of God። አሜን የሚል ሰው አለ? የእግዚአብሔር ጸጋ ማለት listen፣ በ storm ውስጥ፣ በወጀብ ውስጥ፣ በማዕበል ውስጥ፣ በተለያየ ነገር ውስጥ ታልፉና ስትወጡ you are strong, you are strong, unchanged. That's the grace of God. ሃሌሉያ። That's the grace of God። ዛሬ ስታገለግሉ ያዩአችሁ ሰዎች ከ10 ዓመትም በኋላ ስታገለግሉ ያዩአችኋል። ከ15 ዓመትም በኋላ ስታገለግሉ ያዩአችኋል። ከ20 ዓመትም በኋላ ስታገለግሉ ያዩአችኋል። Praise God። በወጀብ ውስጥ አልፋችሁ ጨረሰ ሲሏችሁ ትቀጥላላችሁ። That's the grace of God። እግዚአብሔር ጋር መስራት የእግዚአብሔርን ጸጋ እንድንካፈል ያደርገናል። ሃሌሉያ። ሰይጣን ህይወታችሁን ለመምታት ሲሞክር you have the grace of God upon you። ልጆቻችሁን attack ለማድረግ ሲሞክር you have the grace of God. Praise God። አሜን አሜን። ቤታችሁን፣ ትዳራችሁን አያችሁ፣ በዚህ ዓለም ላይ ስትኖሩ በብዙ ፈተና ውስጥ ነው የምታልፉት። You need the grace of God። እግዚአብሔርን ጸጋ መጠየቅ አለብን። ያ የእግዚአብሔር ጸጋ ያለው ከእግዚአብሔር ጋር አብረው በሚሰሩ ሰዎች ህይወት ላይ ነው። አሜን። ለዚህ እኮ ነው ለቤተ ክርስቲያን ስትቀርቡ፣ ለእግዚአብሔር ስራ ስትቀርቡ፣ ለአገልግሎት ስትቀርቡ፣ ለእግዚአብሔር ለመስራት ስትቀርቡ you will have a different special grace, special grace። አሜን። ሐዋርያት ሥራ 4:33፣ ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። ከዛስ በሁላቸውም ላይ ታላቅ ጸጋ ነበረ። አሜን አሜን አሜን። እስቲ ከኔ ጋር አውጁ። እኔ በሉ እስቲ ከእግዚአብሔር ጋር የምሰራ ነኝ። እግዚአብሔር ጠርቶኛል። እግዚአብሔር መርጦኛል። የእግዚአብሔር ቅባት በእኔ ላይ ነው። የእግዚአብሔር ጸጋ ተካፋይ ነኝ። Are you here?
እስቲ ከጎናችሁ ያለውን ሰው check አድርጉት። አለ ወይ? እንዴት ነህ? Praise God. አሜን አሜን። Check him መኖሩን፣ እዚህ መኖሩን፣ እዚህ ነው ያለው ወይስ ኦንላይን ነው ያለው? Praise God. Check him. Praise God. አሜን። ከእግዚአብሔር ጋር አብሮ ሰራተኛ መሆን it's a great blessing። አሜን። ታላቅ business idea ብሆን የማካፍለው ኖሮ ዛሬ partner እንደዚህ ሰዎች ተናግሬያለሁ። እኔ ከእግዚአብሔር ጋር አብሮ መስራት ታላቅ እድል ነው። እናንተ የምትሰሙትን የሚሰሙ ጆሮች የተባረኩ ናቸው። It's a great blessing. It's a great blessing። ይሄ መረዳት፣ ይሄ ብርሃን ወደ ህይወቴ ከመጣ ጊዜ ጀምሮ I'm blessed። ሁሌ ከኔ ጋር አልነበረም። By the way ሁሌ ከኔ ጋር የነበረ መረዳት አይደለም። እርግጥ አመታትን አስቆጥሯል። አሁን ግን ከዛን ጊዜ ያ መረዳት ሲመጣልኝ I was not the same person። እውነቴን ነው የምነግራችሁ። ቆይቷል። ይህን ታሪክ ልንገራችሁ። ቆይቷል። ረጅም ጊዜ ነው። Maybe ብዙ አመት ነው። Praise God. አገልግሎት እንደጀመርኩ ጊዜ ነው። I was very young in the ministry። ከዛ በኋላ ቸገረኝ። ማለት ችግር ያው ያለ ነው። ይቸግራል። ጌታን ስታገለግሉ፣ ባታገለግሉም ይቸግራል። ግን ስታገለግሉ ሲቸግራችሁ ታያይዙታላችሁ ከማገልገል ጋር። ገብቷችሁ? እንደዛ እኮ ነው የሚሆነው እንጂ ሰው ስላገለገል ብቻ የማይቸገረው ምንም አንድም ቀን ሳያገለግል የሚቸገርም አለ አይደለም። ግን እያገለገላችሁ ሲቸግራችሁ ከአገልግሎት ጋርም ታያይዙት ቶሎ ብላችሁ እኔ እንደ ሰው ብሮጥ ብበር ትላላችሁ። Praise God. ምርር ብሎኝ አንድ ቀን ጉባኤ ቆሜያለሁ። Praise God. ለእናንተ ነው፣ ለሰው እንዳትነግሩ። ምንድን ነው been long time, maybe አንድ 15 16 ዓመት ነው። መሮኛል። አምልኮ ያመልካል፣ አናዶኛል። የሚያስመልከው ሰው ራሱ ምንድን ነው የሚጮኸው ምናምን። እኔ ነኝ እኮ የምሰብከው ቀጥዬ ጮኋል። Praise God. እረዳችኋለሁ። እንደዛ እኮ ሆኖ ጉባኤ ላይም እንደዛ የሚሆን አለ እና እኔ I feel you guys። አሁን የሁሉ rhythm ምንድን ነው ትላለህ። እዛ ቁጭ ብለህ ያለ ምንም ተናድጃለሁ። እውነቴን ነው የምነግራችሁ። መሽቷል። ሮብ ጉባኤ ነው አሉ መሽቷል። But I heard the voice of God. ያለት ጌታ ተናገረኝ። በእውነት ነው የምነግራችሁ። I will never የለበስኳትን ሸሚዝ አልረሳም። የቆምኩባትን ቦታ አልረሳም። የጌታ ድምፅ literally የእግዚአብሔር voice መጣ። ከዛ ምን አጎደልኩብህ አለ። ይሄን ነው voice የሰማሁት። ምን አለኝ? እኔ እኮ ምንም የለኝ። እግዚአብሔር ነገሮችን የሚያይበትና እኛ ነገሮችን የምናይበት መንገድ complete የተለያየ ነው እና እኔ የጠበቅኩት እኔን እንዲለኝ ነው። እኔ ርር ልበልልህ አይዞ ምናምን እንዲለኝ ነው። ምንድን ነው የጎደለባት? This is the voice I heard። ምንም እኮ የለኝም በእኔ አይን። ነገር ግን ለካ በእግዚአብሔር kingdom፣ በእግዚአብሔር አሳ everything is provided. The time will come. I heard that voice. What? ምንድን ነው የጎደለብህ? What ምንድን ነው ያነሰ? እኔን ነው የሰማሁት። ከዛ በኋላ ይሄ ነው የጎደለብኝ የሚል አቅም ውስጥ አልነበረም። I said nothing አልኩት ጌታን። I will serve you. ምንም አልጎደለም። በቃ ትቼዋለሁ። Nothing. I will serve you. I don't care. I will from that day ከዛ ቀን ጀምሮ በማገልገሌ ምክንያት ይሄ ጎደለብኝ ብዬ I will never say that። ለምን? እግዚአብሔርን ማገልገል ታላቅ እድል ነው። ታላቅ ያለት መልስ ነው ያገኘሁት። መልሱ ለእኔ ምን መሰላችሁ? ምንም አይጎልብህም የሚል መልስ ነው። ምንም። ከዛ በኋላም በብዙ ነገር ውስጥ አልፈናል። ግን complain ላረግ ስሞክር I remember that voice። ምንድን ነው የጎደለብህ ይለኛል መንፈስ። ምንም ምንም አልሰማውም። ምንም። I will continue የጌታን ስራ። ልንገራችሁ፣ በእግዚአብሔር መንግስት ውስጥ ከእግዚአብሔር ጋር አብሮ መስራት ታላቅ ክብር ነው። And it's a great blessing.
የጎደለባችሁ ነገር ያለ ይመስል ይሆናል። But let me tell you something, you have everything in you. You have everything in you. አሜን አሜን። ኧረ ሃሌሉያ። መጨረሻውን ሀሳብ ነው የምነግራችሁ። እግዚአብሔርን ማገልገል ታላቅ በረከት ነው። Lack nothing in the name of Jesus, in the mighty name of Jesus። እግዚአብሔርን ማገልገል ታላቅ በረከት ነው። ታላቅ በረከት ነው። ሃሌሉያ። በምንም ውስጥ እለፉ፣ ወዴትም ሂዱ፣ ምንም ይምጣ በሕይወታችሁ ላይ እግዚአብሔርን የማገልገልን በረከት የሚተካ ሌላ ነገር በሕይወታችሁ ላይ የለም። Serve him። ሃሌሉያ። እስከ መጨረሻው ቀናችሁ፣ እስከ መጨረሻው ደቂቃችሁ፣ እስከ መጨረሻው አቅማችሁ serve the Lord. I'm telling you, ሰይጣን ውሸታም ነው። ስላገለገልክ ነው ይሄን የጎደለብህ። No, look, የማያገለግሉ ሰዎችን they have the same problem. He's lying. ሰይጣን እየዋሸ ነው። አንተ እኮ church church ስትል ነው ይሄ የጎደለው። Church church የማይል ችርችር ያለው ሰውዬ ራሱ the same lack አለው በህይወቱ ላይ። Devil is a liar. ግን the moment ወደ እግዚአብሔር ስትጠጋ አንተ እኮ ስለተጠጋህ ነው፣ አንተ እኮ ስለሰጠህ ነው፣ አንተ እኮ እንዲህ ስላረክ ነው። እንደ ሰው ሰብሰብ መለስ ቋጠር ቆጠርጠር ፈንጠር ብትል ራቅ ብለህ ይሄ church የሚባለው ነገር በርቀት እንደዛ የሚል እኮ መካሪ አለ። Church ና ፖለቲካ በርቀት ነው ምናምን ይላል። እንደ ትልቅ wisdom ነው የሚናገረው። Church ና ፖለቲካውን ይወዳደራል። ከፖለቲካ ራቁ። እሱ ምክሬ ነው። ከ church አትራቁ። ከእግዚአብሔርን ከማገልገል አትራቁ። ሰይጣን ውሸታም ነው። እግዚአብሔርን ስላገለገላችሁ ብቻ የጎደለባችሁ ነገር የለም። He is lying. አሃ እየዋሸ ነው። እግዚአብሔርን በማገልገል ውስጥ ግን በረከት አለ። እግዚአብሔርን ስታገለግል የሚከፈት ደጅ አለ። እግዚአብሔርን ስታገለግል እግዚአብሔር በሕይወታችሁ ላይ የሚለቀው ነገር he will open up things። ጊዜ ይፈጃል sometimes, but he will open doors። ኧረ ሃሌሉያ አሜን አሜን። ደጅ ይከፍታል እግዚአብሔርን ማገልገል። ኧረ ሃሌሉያ። Listen, የእግዚአብሔር ቃል ሲናገር እንደዚህ ያለ እግዚአብሔር መስራት እግዚአብሔርን ማገልገል ታላቅ በረከት ነው። ሚልኪያስ 3:13፣ ሚልኪያስ 3:13 በእኔ ላይ የድፍረት ቃል ተናግራችኋል፣ በእኔ ላይ የድፍረት ቃል ተናግራችኋል ይላል እግዚአብሔር። ምን ይሆን የድፍረት ቃል የተናገሩት? በእኔ ላይ የድፍረት ቃል ተናግራችሁ ይላል እግዚአብሔር። እናንተ ግን በአንተ ላይ የተናገርነው ምንድን ነው ትላላችሁ? ምንድን ነው የድፍረት ቃል ብላችሁ የምትሉት አለ። ቀጥሎ እንደዚህ አለ፣ እንዲህም ብላችኋል፣ ይሄን ያላችሁት አለ፣ እግዚአብሔርን ማገልገል ከንቱ ነው፣ እርሱ የሚፈልገውን ሁሉ በማድረግና በእግዚአብሔር ጸባዖት ፊት ሐዘንተኛ ሆነን በመመላለስ ምን ተጠቀምን? አሁን ግን ትዕቢተኞች ብሩካን እንላቸዋለን። You see, የማያገለግሉት ሰላም ናቸው፣ ክፉ አድራጊዎችም ይበለጽጋሉ አሉ። Same thing ነው እያሉ ያሉት። ቼነችና እኛ በጽድቅና በቅድስና ለማገልገል ለመስራት ስንሞክር የሚዘርፉ፣ የሚያወናብዱ፣ የሚያጭበረብሩ፣ የሚያዘልሉ፣ የሚዘሉ፣ የሚሰብሩ፣ የሚያሰብሩ እነሱ ናቸው ይኸው ይሳካላቸው። እኛማ በትክክል የገዛነው ዕቃ ማን ይገዛል? ነግሬ አለሁ። ሰይጣን ውሸታም ነው። ይኸው ሌቦች፣ ዘራፊዎች፣ I'm telling you now, you will never eat your money, never። በእውነት ነው የምነግራችሁ እኮ በሰው ደም ላይ፣ በሰው ንብረት ላይ፣ በሰው ሀብት ላይ፣ በሰው ሀቅ ላይ የተመሰረተ የትኛውም build የምታደርጉት ነገር ሰዎች ወይም ሌቦች build የሚያደርጉት ነገር I'm telling you ወደ ጥልቅ ነው ይዟቸው የሚገባው። They will never enjoy it. I'm telling you, I have seen የእግዚአብሔርን judgment። የእግዚአብሔርን judgment አይተናል። ለትውልድ ነው የሚከፍሉት። መጽሐፍ ቅዱስ ሲናገር ሌባው ሰባት እጥፍ ይከፍላል ነው የሚለው። ሰባት እጥፍ ማለት ሰባት generation ነው የሚከፍለው። ሌባው በሰባት ትውልድ ከፍሎ አይጨርስም የሰራውን ነገር፣ በግፍ ያደረገውን ነገር፣ ያጠፋውን ህይወት፣ የዘረፈውን ገንዘብ፣ ያደረገውን ነገር ለሰባት ትውልድ ነው የሚከፍለው በልጆቹና it will continue ለሰባት generation he will pay it. Not a great blessing. No, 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 no. መጽሐፍ ቅዱስ ሲናገር የጻድቅ ሀብት ጥቂት በጥቂት ይሰበሰባል ይላል።
የጻድቁ ሀብት ጥቂት በጥቂት ነው፣ ጥቂት በጥቂት ነው። ካዚኖ አይደለም። ቡር no, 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 no። የካዚኖ መንፈስ እግዚአብሔር ይገስጸው። No, I'm telling you፣ በዚህ ሀገር ላይ በተለይ አሁን እየገነነ ያለው ነገር ለምንድን ነው ሰው በዚህ ሀገር ላይ በከፍተኛ ክፋትና ጭካኔ የተሞላው? ድንገት ሀብታም ለመሆን እኮ ነው። ሌላ እኮ ታሪክ የለውም። በቃ ድንገት እኛ እዚህ ሀገር በገባንበት ጊዜ አይደለም አበሻ አበሻን ሊያዘርፍ፣ አይደለም አበሻ አበሻ ላይ ሌባ ሊልክ፣ አይደለም አንዱ አንዱን ሊያሳስር ሊያስገድል፣ ወይ አሁን እንደምንሰማው አይነት እንደዚህ አይነት አጸያፊና የተረገመ ነገር ልንሰማ ቀርቶ ማለት ነው። እዚህ ሀገር ስንገባ ሰው ያለውን እንጀራ ለወንድሙ ነበር የሚያካፍለው። ለስምንት፣ ለዘጠኝ፣ ለ10 ነበር አንድ bedroom ውስጥ የምንተኛው። አንድ bedroom አልጋ ተነጥፎ ማነ ኬት ነው የመጣኸው ዘር ምንድን ነው የሚባል የለም። አበሻ መጣ ከተባለ ይገባል። ክራይ ክፈል አይባልም፣ የለውማ። እንደዚህ ነው የኖርነው እዚህ ሀገር ላይ። That's how we lived። ምንም ባልነበረን ጊዜ የኖርነው በሰላምና በፍቅር ነው። በእውነት ነው የምነግራችሁ። ሰው እያለቀሰ እንግዳ መጣ ይግባ ቤት ተብሎ ነው። ብዙም ማናቃቸው ሰዎች ቤታቸው አስገብተውናል። ሀኒ ሁሌ ትነግረኛለች። Location ልንሰራ ሄደን አለች። የት ሀገር ነው ያልሽው? ምንድን ነው ይሄ? ወደ Free State ሀገር አለ ኪምበርሊ አለ። አዎ፣ ኪምበርሊ ከእህቷ ጋር ሄዳ፣ I don't know ለምን እንዴት እንደኔ አላቃትም። ያኔ early stage ነው። ሄደው ሊሰሩ ሄደው ስትነግረኝ መጨረሻ ላይ ማደሪያ የላቸውም። ከዛ በኋላ color ኦች ናቸው አለ፣ color ኦች፣ የዚህ ሀገር color ኦች አገኟቸው። ምንድን ነው የምታደርጉት? ልነግድ መተን ነው። ምን እንደምነግድ ይሄን የት ነው የምታድሩት? አናቅም። በቃ ነው እዚህ እረፉ እኛ ጋር ብለው color ኦቹ ቤት ተኝተው ስንት ጊዜ ወደ 2 ሳምንት ተቀምጠው color ኦች ቤት፣ አበሻ ቤት እኮ አለ የምነግራቸው። እዛ ቁጭ ብለው ጠዋት ወጥተው ይነግዳሉ። የ color ኦቹን እንጀራ ይበላሉ፣ ምግብ ዳቦ፣ የእነሱ ወተት ይጠጣሉ። ከዛ ጠዋት ሄደው ይነግዳሉ፣ ማታ ይገባሉ። ይኸውላችሁ ምድሪቷ መልካም ናት። ይቺ ምድር የተባረከች ምድር ናት። ሊያስረግሟት ነው ሰዎች እየሮጡ ያሉት። በምድሪቷ ላይ እርግማንን ለማምጣት፣ በምድሪቷ ላይ የሚጮህ የሰው ደም ለማብዛት ሰዎች እየሰሩ ነው። I'm telling you፣ የእግዚአብሔር ፍርድ ይመጣል። እየነገርኳችሁ ነው። እግዚአብሔር ይፈርዳል ነው ምላችሁ። እግዚአብሔር judge ያደርጋል። የአመፀኞች ቀንድ ይሰበራል። የአመፀኞች አንገታቸው ይቆረጣል ነው ምላችሁ። We'll never allow that to happen። በፍጹም። ምድሪቷ መልካም ምድር ናት። ከየትኛውም ዓለም ሰዎች በዚህ ምድር ላይ አበሾች you are blessed። በነፃነት፣ በደስታ፣ በበረከት የሚኖሩባት ምድር ነው ያለችን። ነገር ግን አሁን ምን መጥቷል? The spirit of robbery፣ ጭካኔ፣ ዝርፊያ፣ ወንጀል። ይህን የምለው ደግሞ በአሕዛብ ዙሪያ ብቻ አይደለም። You have to listen, I'm telling you። የእግዚአብሔር judgment ሲጀምር ደግሞ እግዚአብሔርን እናውቃለን ከሚሉ ሰዎች ነው ፍርዱ የሚጀምረው። እግዚአብሔርን አውቃለሁ፣ እግዚአብሔርን አውቃለሁ ከሚለው ከዛ ሰው የእግዚአብሔር ፍርድ ይጀምራል። You will see። እግዚአብሔርን ምንድን ነው እንደዚህ እኮ ነው ያሉት። እግዚአብሔርን ማገልገል ከንቱ ነው፣ በጽድቅ መኖር ከንቱ ነው። ለምን? አመፀኛው ይሳካለታል። ግፈኞች አለ። እነዚህ ግፈኛ የሆኑ ሰዎች ቃሉ እንደዛ የሚለው ግፈኞቹ፣ ክፉ አድራጊዎቹ ይበለጽጋሉ። እግዚአብሔርን የሚፈታተኑት ያመልጣሉ። እግዚአብሔርን የሚፈትኑ ክፉዎች፣ አመፀኞች፣ ወንጀለኞች እየለመለሙ፣ እግዚአብሔርን የሚያገለግሉ የሚፈሩ፣ የእግዚአብሔርን መንገድ የሚከተሉ ደግሞ እየኮሰሙ ነው ያሉት ብላችኋል። ያንን ነው ያዩት። እግዚአብሔር ግን እንደዚህ ያለ እንደሱ አይደለም የሆነው። This is my voice። እንደ እግዚአብሔር ነቢይ በዚህ ምድር ላይ እናገራለሁ። በጌታ በኢየሱስ ክርስቶስ ስም የክፉዎች ቀንድ ይቆረጣል። የክፉዎች ክንድ በጌታ በኢየሱስ ስም ይደቃል። የአመፀኞች ጉልበት ጉልበታቸው ይለያቸዋል። የአመፀኛው ኃይል በጌታ በኢየሱስ ስም ወደ ምንምነት ይቀየራል። In the name of Jesus የእግዚአብሔር judgment ይመጣል። እግዚአብሔርን ሰዎች እንዳያገለግሉ በጽድቅ እንዳይኖሩ ያደረጋቸው ይሄ ነው አለ። Because ክፉዎች prosper አድርገዋል አለ። Listen፣ በዚያን ጊዜ እግዚአብሔር የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ። ያደመጠው ይሄንን ነው። ምን ሲያወሩ ነው? እኛ ማገልገላችን ምን ጠቀመን? በጽድቅ መኖራችን ምን ጠቀመን? ይኸው አመፀኛው ለመለመ፣ ኃጢአተኛው እንደዚህ ሆነ፣ ዘራፊው ሌባው ተሳካለት። እኛ እዚህ ጌታን ጌታን የምንል እንደውም we are victim finally ሲሉ እግዚአብሔር ሰማ።
እግዚአብሔር አደመጠ፣ ሰማቸው። እግዚአብሔርም ለሚፈሩና ስሙን ለሚያከብሩ በእሱ ፊት መታሰቢያ መጽሐፍ ተጻፈ። እግዚአብሔር እንደዚህ አለ፣ እኔ በምሰራበት ቀን አለ። የእግዚአብሔር የሥራ ቀን ይመጣል። እግዚአብሔር ነገሮችን order የሚያስይዝበት ቀን ይመጣል። አሜን ትላላችሁ ወይ? በፈረስ ላይ ያለው ከፈረሱ የሚወርድበት ቀን ይመጣል። በእግር የሚሄደው ደግሞ ወደ ፈረስ የሚወጣበት ቀን ይመጣል። The day will come። እኔ የምሰራበት ቀን አለ እግዚአብሔር አለ። ኃያል የተባለው ኃይሉ የሚከዳው፣ ደካማ የተባለው ደግሞ ብርቱ የሚሆንበት እኔ የምሰራበት ቀን ይመጣል አለ። ያ ቀን ደግሞ ለዚች ምድር እየመጣላት ነው የምላችሁ። That day will come። ሁልጊዜ ባሪያ በፈረስ ጌታ በመሬት ሆኖ አይቀጥልም አለ። The day will come። ያ ቀን ይመጣል። እኔ በምሰራበት ቀን እነርሱ የገዛ ገንዘቤ ይሆናሉ ይላል እግዚአብሔር ጸባዖት። Listen፣ አባት የሚያገለግለውን ልጁን እንደሚታደግ ሁሉ እኔም አለ እታደጋቸዋለሁ። የሆነ ቀን እየመጣ ነው አለ። በዛ ቀን ውስጥ አለ የምታደገው አለ የሚያገለግሉኝን ነው አለ። ክፉ አይነካቸውም። የአመፀኛው ጉልበት በእነሱ ላይ አይሆንም። I will rescue them። ሃሌሉያ፣ አሜን አሜን። የሰው የክፉዎች እጅ በእኛ ላይ አያርፍም። In the name of Jesus, no። ለምን? We are serving the Lord። እግዚአብሔር ይኸውላችሁ የፍቅር አምላክ ብቻ አይደለም፣ የበቀልና የፍርድ አምላክም ነው። He judges, he judge። እግዚአብሔር judge ያደርጋል። በእውነት ነው የምነግራችሁ። ያን ቀን አለ I will come፣ የሚያገለግሉኝን አለ I will rescue them, I will preserve them። እንግሊዝኛው I will preserve them ምን ያህል አስቀምጥ ለይቼ አስቀምጣቸዋለሁ። ንፋሱ ሲያልፍ አያገኛቸውም። Listen፣ በዚያን ጊዜም እንደገና በጻድቁና በኃጢአተኛው መካከል you will see። በጌታ በኢየሱስ ስም this is my prayer። እግዚአብሔርን በሚያገለግለውና በማያገለግለው መሃል፣ እግዚአብሔርን በሚፈራውና በማይፈራው መሃል፣ እግዚአብሔርን በሚያመልከውና በማያመልከው መሃል፣ የእውነት እግዚአብሔርን በሚያመልከውና በአስመሳዩ መሃል፣ በዛ ሰው መሃል ልዩነትን አደርጋለሁ። The day will come። በእውነት እላችኋለሁ በአይኖቻችሁ ታያላችሁ። You will see, you will see። በዘመናችሁ ሁሉ እግዚአብሔርን የማገልገል በረከት በአይናችሁ ታዩታላችሁ። You will see። ልዩነትን አደርጋለሁ፣ ልዩነትን አደርጋለሁ። We'll see። ያን ጊዜ እስቲ ገንዘቡ የሚያስጥለው ሰው ካለ we'll see። በሕዝቅኤል መጽሐፍ ላይ እንደዚህ አለ፣ ገንዘባቸው እንደ ርኩስ ነገር ይሆናል አለ። ገንዘባቸው ሜዳ ላይ ይወድቃል። ሜዳ ላይ እንደ አፈር እንደ ድንጋይ ይሆናል። እንደዛ ነው እኮ የሚለው ቃሉ። እንደ ድንጋይ በመከራ ቀን በመዓት ቀን የእግዚአብሔር ቁጣ በሚመጣበት ቀን አለ ገንዘባቸው ርኩስ ነገር ይሆናል አለ፣ አያድናቸውም። አሜን። በዚያን ጊዜም እንደገና በጻድቁና በኃጢአተኛው መካከል፣ እግዚአብሔርን በሚያገለግለውና በማያገለግለው መካከል ያለውን ልዩነት ታያላችሁ። You will see, you will see። አሜን የሚል ሰው አለ? እግዚአብሔርን የሚያገለግለውን ሰው እግዚአብሔር ያውቀዋል። እኛ የምናውቀው maybe እኛ እያገለገልነው ብለን የምናውቀው ሰው ላይሆን ይችላል። እግዚአብሔር he knows። እግዚአብሔርን የማገልገል በረከት ይሄ ነው። እግዚአብሔርን ስናገለግል rescue ያደርገናል። He will bless us። በእውነት ነው የምነግራችሁ። በዚህ ክፉ ዘመን በዚህ ክፉ ምድር ላይ እንዴት ነው በድል የምንኖረው ካላችሁ እግዚአብሔርን በማገልገል ነው። He will cover you, he will preserve you። በጌታ በኢየሱስ ስም እናንተና ቤታችሁ የተጠበቀ ነው። የተለያችሁ ናችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በሚመርጥበት ቀን በጌታ በኢየሱስ ስም ከሚያገለግሉት side ትሆናላችሁ። ልዩነት መስመር እግዚአብሔር ሊያሰምር ሲመጣ you will be on the right side. Praise God። እስቲ እንነሳ በጌታ ፊት። ሃሌሉያ። Thank you, Jesus. ሃሌሉያ። እግዚአብሔርን የማገልገል ለእግዚአብሔር የመስራት በረከቶች። Thank you, Holy Spirit. ዢጋዲያኖ ማሳ ፕሬላቮና ማያ ሌፕራዲጋኖ ሞሶ ፕሮሎቬኔሜያ። ኦ ሃሌሉያ። መንፈስ ቅዱስ ጂጋ ባራላባና ማሳ ፕሮሎቬዲያ። ሃሌሉያ። ተጫወት። Thank you። እንጸልያለን ሁላችንም በልሳኖቻችን በጌታ ፊት።
ዢጋባራ ላባና ማሳ ፕሮሎቬዲያ። Praise him, praise him, praise him። ጸልያለን በእግዚአብሔር በአምላካችን ፊት ጸልያለን። ትንሽ ከፍ አድርጉ። ጸልያለን በእግዚአብሔር በአምላካችን ፊት። ሃሌሉያ። Yes, ኢየሱስ። ኦራ ፓኖ ማሳ ፕሬሌ ቬኔ ሜጌሌ ቦራላዲ። ጸልዩ፣ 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 ጸልዩ በእግዚአብሔር ፊት። እግዚአብሔርን ከሚያገለግሉት፣ ለእግዚአብሔር ከሚኖሩት፣ እግዚአብሔር ከሚጠብቃቸው፣ እግዚአብሔር ከሚከልላቸው። Choose your side, it's up to you። የትኛውን side መምረጥ እንዳለብን እኛ ነን የምናውቀው። ከእግዚአብሔር ጋር አብሮ የመስራት በረከት። ዤካ ዲያኖማሳ ፕሮሎ ቬዲጋኖማያ ሎፕራዲጋናማሳ ፕሮሎ ቬኔሜክሬሌ ቦራ ላባላባያ ሺጋባራ ላባናማሳ ፕሮሎ ቬኔሜክሬሌ ቦራ ላባላዲስ። ሃሌሉያ፣ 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 ሃሌሉያ። ክበር፣ ክበር፣ ተመስገን ጌታ። ክበር፣ ክበር፣
ክበር ተመስገን አንተ ክበር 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 ተመስገን ጌታ። ክበር ይገባሃልና መስዋዕቴ ይገባሃልና አምልኮዬ አመልክሃለሁ ጌታዬ
ሺንዳ ፕሮሌ ቬኔ ሜጌሌ ቦራ ሉባናማሳ ፕራላ ቬኔ ሜጌሌ ቦራ ላዲያ
አመልክሃለሁ ጌታዬ ይገባሃልና መስዋዕቴ ይገባሃልና አምልኮዬ
ሎፕራዲጋና ማሳ ፕሮሎቬዲያ ሺጋባራ ላባና ሞሶ ፕሮሎቬዲያ
አመልክሃለሁ ጌታዬ አመልክሃለሁ
ሺጋባላ ባራ ላባና ማሳ ፕሮሎቬኔ ሜጌሌ ቦሮሎቬዲያ ሺጋባላ ባራ ላባና ማሳ ፕሮሎቬኔ ሜጌዞ ፕሮሎቬኔ ሜጌሌ ቦሮሎቦሎቦዮ።
ጌታዬ ይገባሃልና መስዋዕቴ ይገባሃልና አምልኮዬ አመልክሃለሁ ጌታዬ
Yes.
አመልክሃለሁ ጌታዬ ይገባሃልና መስዋዕቴ ይገባሃልና አምልኮዬ አመልክሃለሁ ጌታ አመልክሃለሁ ጌታዬ ይገባሃልና መስዋዕቴ ይገባሃልና አምልኮዬ አመልክሃለሁ ጌታዬ አመልክሃለሁ ጌታዬ
እጆች ወደ ሰማይ አምላክ ወደ እግዚአብሔር ከፍ ይበሉ። Worship him, worship him, worship him. ከእግዚአብሔር ጋር ለመስራት ቃል እየገባችሁ፣ ሰራተኛ ለመሆን ቃል እየገባችሁ፣ እግዚአብሔርን ለማገልገል ቃል እየገባችሁ። ላንዶ ፕራዲጋኖ ማሳ ፕሮሎቬዲያ ሺጋላ ባላ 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 ባላ
አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም
ሌሌ ቦራላዲያ ጋባናማንቶ ፕሮሎቬዲያ
አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም አመልክሃለው እስከ ለዘላለም።
ሌፕራዲጋና ማሳ ፕሮሎቬኔሜዲያ ሺጋባላ ባራ ላባና ማሳ ሩባጋና ማሳ
ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም እንደገና። ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም እንደገና። ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም እንደገና። አመልክሃለው እስከ ለዘላለም፣ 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 አመልክሃለው እስከ ለዘላለም። እንደ አፍቃሪ አፈቅርሃለው፣ እንደ ወዳጅ እወድሃለው፣ እንደ አክባሪ አከብርሃለው፣ እንደ አምላኬ አመልክሃለው፣ እንደ አፍቃሪ አፈቅርሃለው፣ እንደ ወዳጅ እወድሃለው፣ እንደ አክባሪ አከብርሃለው፣ እንደ ወዳጅ እወድሃለው። አመልክሃለው እስከ ለዘላለም፣ አመልክሃለው እስከ ለዘላለም፣ አመልክሃለው እስከ ለዘላለም፣ አመልክሃለው እስከ ለዘላለም።
ሃሌሉያ፣ ሃሌሉያ።
ምን ዋጋ አለው አንተ
I pray in the name of Jesus.
በሕይወት ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም እንደገና። ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም እንደገና። አመልክሃለው እስከ ለዘላለም፣ አመልክሃለው እስከ ለዘላለም፣ አመልክሃለው እስከ ለዘላለም፣ አመልክሃለው
Thank you, Lord. In the name of Jesus.
ለዘላለም።
In the name of Jesus. Hallelujah. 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 ከፍ በል አባባ። እስቲ ከኔ ጋር አውጁ። እግዚአብሔር ሆይ በሉ እስቲ። ቃልህን ሰምቻለሁ። ቃልህን አምነዋለሁ። ቃልህ እውነት ነው፣ የሚሰራ ነው። ወንጌልን በመስበክ፣ ወንጌልን በማገልገል በጌታ በኢየሱስ ስም የወንጌል በረከት ተካፋይ እሆናለሁ። እግዚአብሔር ሆይ፣ ካንተ ጋር እሰራለሁ። ታላቁን ጥሪ፣ ታላቁን ምርጫ በሕይወቴ ላይ እቀበለዋለሁ።
እግዚአብሔር ሆይ፣ ስለ ሾምከኝ፣ ስለ ቀባኸኝ፣ ጸጋህን በእኔ ላይ ስላበዛህ፣ በሰጠኸኝ ዕድሜ ሁሉ አገለግልሃለሁ። በጉልበቴ፣ በገንዘቤ፣ በጊዜ፣ በዕድሜ አገለግልሃለሁ። እግዚአብሔር ሆይ፣ አንተን ማገልገል ታላቅ በረከት ነው። በጌታ በኢየሱስ ስም ቀሪ ዘመኔን ሰጥቼሃለሁ። አባት ሆይ፣ እናመሰግንሃለን። በጌታ በኢየሱስ ስም በዚህ ጉባኤ ላይ ቃልህን አውጃለሁ። In the name of Jesus አንተን የማገልገል በረከት ያግኛቸው። የታመሙ ይፈወሱ፣ የተጨነቁ ነፃ ይውጡ። በጌታ በኢየሱስ ስም ያመማችሁ ፈውሳችሁን ተቀበሉ። In the name of Jesus be healed, be healed። ከገዳይ በሽታ ነፃ ውጡ። ሕይወታችሁን፣ ዘመናችሁን፣ ቤታችሁን ለማፍረስ ከመጣ በሽታ ነፃ ውጡ። ስራችሁን እንድታቆሙ ከመጣ በሽታ በኢየሱስ ስም ነፃ ውጡ። Be healed in the name of Jesus። በጌታ በኢየሱስ ስም I command every sickness to leave your body። ሰውነታችሁን ለቆ ወጣ። In the name of Jesus። በጌታ በኢየሱስ ስም እስራት ተበጣጠሰ፣ ቀንበር ተሰባበረ። በጌታ በኢየሱስ ስም የእግዚአብሔር በጎነት በእናንተ ላይ ሆነ። In the name of Jesus በሕይወታችሁ ላይ አውጃለሁ። ክፉ ነገር አያገኛችሁም። መቅሰፍት ወደ ድንኳናችሁ አይገባም። በጌታ በኢየሱስ ስም በቀን የሚበረው በቀትርም የሚወረወረው ፍላጻ አያገኛችሁም። በጌታ በኢየሱስ ስም በዘንዶ ላይ ትጫማላችሁ፣ በእባቡም ላይ ትረግጣላችሁ። በጌታ በኢየሱስ ክርስቶስ ስም በክርስቶስ ደም ተሸፍናችኋል። የክፉዎች ዓይን በእናንተ ላይ የታወረ ነው። የክፉዎች ክንድ በእናንተ ላይ የሰለለ ነው። የክፉዎች እግር በእናንተ ላይ ሽባ ሆኗል። በጌታ በኢየሱስ ስም ቀንዳቸውን ከፍ ከፍ ያደረጉ አመፀኞች በኢየሱስ ስም ቀንዳቸው ተሰበረ፣ ጉልበታቸው ከዳቸው። በጌታ በኢየሱስ ስም መኪናችሁን ስትነዱ በመንገድ ላይ የእግዚአብሔር ጥበቃ በእናንተ ላይ ነው። Accident አያገኛችሁም። በጌታ በኢየሱስ ክርስቶስ ስም I bind every spirit of accident። በጌታ በኢየሱስ ክርስቶስ ስም የአደጋን መንፈስ አሰርነው። በጌታ በኢየሱስ ክርስቶስ ስም የሞትን መንፈስ አሰርነው። The spirit of death በኢየሱስ ስም ቤታችሁን አልፎ ሄዷል። በኢየሱስ ስም ወዳጆቻችሁን አልፎ ሄዷል። በጌታ በኢየሱስ ስም የወንጀለኞች፣ የዘረፋ፣ የሌብነት፣ የ robbery፣ የ hijacking spirit በኢየሱስ ስም የታሰረ ነው። በኢየሱስ ስም የታሰረ ነው። In the name of Jesus በጌታ በኢየሱስ ስም ከሰፈራችሁ አስረነዋል። ከመንገዳችሁ ላይ አስረነዋል። ከአካባቢያችሁ ላይ አስረነዋል። በጌታ በኢየሱስ ክርስቶስ ስም በክፉ አድራጊዎች ላይ በጌታ በኢየሱስ ስም የእግዚአብሔርን እጅ እንጠራለን። የእግዚአብሔርን ፍርድ እንጠራለን። We call judgment in the name of Jesus። በጌታ በኢየሱስ ስም በንስሐ እንዲመለሱ፣ በንስሐ ወደ እግዚአብሔር እንዲመለሱ በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔርን ፍርድ እንጠራለን። አባት ሆይ፣ ሕዝብህን ለአንተ አሳልፌ ሰጠሁ። በጌታ በኢየሱስ ክርስቶስ ስም መውጣት መግባታቸው የጠበቀ ነው። ክፉ ዜና ወደ ስልካችሁ አይገባም። ክፉ text በኢየሱስ ስም ወደ እናንተ አይጠጋም። In the mighty name of Jesus እግዚአብሔር ፊቱን በእናንተ ላይ አብርቷል። የእግዚአብሔር ጸጋ በእናንተ ላይ ነው። You are covered by the blood of Jesus። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። በረጅም ዕድሜ፣ በመልካም ብልጽግና፣ እግዚአብሔርን በማገልገል፣ በብዙ ልጆች፣ በፍሬ በጌታ በኢየሱስ ስም የተባረካችሁ ናችሁ። ብዙዎችን ወደ ብርሃን ትመልሳላችሁ። ለብዙዎች መዳን ምክንያት ትሆናላችሁ። ለቤተ ክርስቲያን መስፋት ምክንያት ትሆናላችሁ። ለአገልጋዮች ማገልገል ምክንያት ትሆናላችሁ። በኢየሱስ ስም የቤተ ክርስቲያን መጥፋት ምክንያት አትሆኑም። የአገልጋዮች discouragement ምክንያት አትሆኑም። You are blessed in the name of Jesus። በኢየሱስ ስም የተባረካችሁ ናችሁ። በኢየሱስ ስም የእግዚአብሔር ፊት በእናንተ ላይ አበራ። ሰማያት ጠልን ያውርዱላችሁ፣ ምድርም ሀብቷን ትስጣችሁ። በኢየሱስ ስም የረገጣችሁትን ውረሱ። እጃችሁ የነካው ነገር ይብዛ። በኢየሱስ ስም የእናንተ የሆነ በጠላት የተያዘ ነገር ሁሉ ይለቀቅ። በጌታ በኢየሱስ ስም ከክፉ አድራጊዎችና ከአመፀኞች ተሰወራችሁ። You are covered in the blood of Jesus። ይህን ያመነ ለጌታ ክብር ያምጣ። ሃሌሉያ! እስቲ እልልታችሁ፣ ጭብጨባችሁ፣ give him praise።
Praise God, you are blessed። ተቀመጡ ባላችሁበት። እግዚአብሔር አምላክ የተባረከ ነው። Are you blessed? አሜን። የተባረካችሁ ናችሁ። Praise God። እግዚአብሔር ቃል መጥቶልናል። እግዚአብሔር መልካም ነው። Wow, ሃሌሉያ። አሁን የመዝራት ጊዜ ነው። በደስታ ለእግዚአብሔር መንግስት የምንዘራበት ጊዜ ነው። በገንዘባችን ለእግዚአብሔር መስራት ሌላኛው ለእግዚአብሔር የመስራትና እግዚአብሔርን የማገልገል መንገድ ነው። ስለዚህ get ready፣ ገንዘባችሁን በእግዚአብሔር መንግስት ውስጥ ለመዝራት ተዘጋጁ። ፖስታ የምትፈልጉ ዲያቆናት እጃችሁን አሳዩአቸው። ዲያቆናት ፖስታ ያቀብሏችኋል። በየአካባቢው ዲያቆናት እጃቸውን እዩ። ቶሎ ቶሎ በሉና be active። ሃሌሉያ። እዚህ ጋር ወንዴ ፖስታዎችን ስጧቸው ለሰዎች። Praise God። ስጦታችሁን አዘጋጁ። Get ready። ለእግዚአብሔር መስጠት ታላቅ እድል ነው። ታላቅ እድል ነው። ጌታ ይባረክ። አሜን አሜን። ገንዘባችን ለሌላ ነገር አይሰጥም። አሜን። ለሱስ አይሰጥም፣ ለመጠጥ ለምናምን። It's a great privilege። ሰዎች እኮ ገንዘባቸው በብዙ ነገር ላይ እኮ እየጨረሱት ነው። ታላቅ እድል እግዚአብሔር ሰጥቶናል። ያለን ገንዘብ ለቤቱ ስራ እንዲሆን። አሜን። Get ready። ስጦታችን እያዘጋጀን ኦንላይን ያላችሁ ሰዎች፣ መዝራት የምትፈልጉ ሰዎች follow አድርጉ። ኦንላይን ላይ bank detail አለን፣ መስጠት ትችላላችሁ። መንፈስ ቅዱስ በነገራችሁና ባሳሰባችሁ መጠን don't stress። Praise God። Stress አታድርጉ። ጌታ የተባረከ ይሁን። ከዛ በፊት ግን ስጦታችን እያዘጋጀን ኦንላይን ያሉ ጌታን ለማያውቁ ሰዎች ጌታ እንዲቀበሉ መጸለይ እፈልጋለሁ። እዚህም ካለ ጌታን መቀበል አለብኝ ፓስተር ጸልይልኝ የሚል ሰው ይህን ጸሎት ከኔ ጋር ይጸልያል። ጉባኤ ያግዘኛል። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ስለ ኃጢአቴም እንደተሰቀለ፣ መከራ እንደተቀበለ፣ እንደሞተ፣ በሶስተኛውም ቀን ከሙታን እንደተነሳ፣ ወደ አባቱም እንዳረገ፣ ተመልሶም እንደሚመጣ በልቤ አምኜ በአፌ መሰክራለሁ። ኢየሱስ ክርስቶስ ጌታዬና አዳኜ መሆኑን እቀበላለሁ። እግዚአብሔር ሆይ፣ ልጅህ ስላረከኝ አመሰግንሃለሁ። Praise God።